ያ ፈደዓ፣ ወዲያው ይሄ ሰውዬ እጁን አንስቶ ዱዓ አደረገ። አይናቸው እያዩ ሰዎች እዛ አይኑ ተፈወሰ፣ ወዲያ ተፈወሰ። ማየት የተሳነው አካል ነቢያችን ሰለላሁ ዐለይሂ ወሰለም አይኑን ወዲያው እንዲመለስለት አደረጉ ከአላህ ስብሐነሁ ወተዓላ። ይሄ ብቻ አይደለም፣ በርካታ ተአምራትን አድርገዋል። እኛ ጋር ተአምር ይሄ ብርቅ አይደለም። ያ ጀማዓ፣ ከ1000 በላይ ተአምር አላቸው ስላችሁ አንድ ራሱን የቻለ መጽሐፍ አለ ስለ ተአምራቸው ብቻ የሚናገር፣ አልጀዋብ ሶሒህ ምንድን ነው? የሸይኹል ኢስላም ኢብን ተይሚያ ረሒመሁላህ ተዓላ ኪታብ አልፉርቃን በይነ አውሊያ ራሕማን ወአውሊያ ሸይጣን የሚል መጽሐፍ አላቸው። በዚህ ላይ ከ1000 በላይ ተአምራቶቹን ገልጿል። ልክ እንዲሁ ደላኢል ንቡዋ ልልኢማም አልበይሀቂ ረሒመሁላሁ ተዓላ፣ ደላኢል ንቡዋ የነቢዩ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫ ተአምራቶች የሚል አንድ መጽሐፍ አለ። ከ1000 በላይ ተአምራት ይሄ ነው። እሺ።
ነቢዩ ሰለላሁ ዐለይሂ ወሰለም አላህን አናግረውታል ነው የሚለውን ጠይቆ ነበር። አልሰማሁም። እሱን ቀጥታ ቀጥታ።
ቅድም ነግሬሃለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህ ቃል በቃል አናግሯቸዋል። ልክ እንደ ሙሴ እንዳናገረው ቀጥታ ቃል በቃል ያለማንም መካከለኛ አናግሯቸዋል። ያ ሙሐመድ እያለ፣ ሙሐመድ ሆይ እያለ፣ እርሳቸውም አይ ያ ረቢ፣ አቤቱ ጌታዬ ሆይ እያሉት ዛሬ የምንሰግደውን ሶላት በቀጥታ ያለማንም መካከለኛ ነው ያዘዛቸው። ሙሐመድ ሆይ፣ አንተም ትውልዶችህም በቀንና በሌሊት ለእኔ አምስት ጊዜ ስገዱ ብሎ ያዘዛቸው ቃል በቃል ዛሬ የምንሰግደውን ሶላት ያለማንም መካከለኛ እርሱ ነው ያዘዛቸው። እሺ።
በጣም ደስ ይላል። ደስ ብሎኛል። ምክንያቱም ለጠየቅኩት ነገር ሁሉ መልስ አግኝቻለሁ። ቀጥታ ስለተገኘ ደስ ብሎኛል። ግን አንድ ጥያቄ ብቻ ይቀረኛል። ይቅርታ አበዛው ጥያቄ።
አብሽር፣ ጥያቄ ምንድን ነው?
እንትን ከአላህ ውጭ ሙሐመድን የሚያዝ ሰው አለ እንዴ? በፊት ነብይነትን ሲቀበሉ ከአላህ ውጭ የሚያዝ ሰው ነበር ሙሐመድን?
ከአላህ ውጭ ላ፣ ከአላህ ውጭ የሚያዛቸው የለም።
Okay፣ ለምሳሌ እንትን ሙሐመድ ሰባተኛ ሰማይ ሄዶ ነበሩ። ሰባተኛውን ሰማይ ጨርሶ የሰላት ህግጋትን ተቀብሎ ሲመጡ 50 ሰላት ይዞ ከሙሴ ጋር ተገናኙ። ከዛም ደግሞ ሙሴ 50 ሰላት ይበዛል፣ እኔ በህዝቦች ያላየሁት የለም ሲል ሙሐመድን ሲናገረው እሱ ደግሞ 50 10ሩን አስቀንሶ 40 ሰላት ይዞ መጣ። አሁንም ሙሴ ህዝቦች አይችሉም ይህን መስገድ፣ አሁንም አስቀንሳሉ። ያንን ስልጣን እንዴት ሙሐመድን ማዘዝ ቻለ ሙሴ?
አላዘዛቸውም እኮ፣ አዘዛቸው አይልም። ሀሳብ ብቻ ነው እሱ የሰጣቸው፣ ሀሳብ ነው የሰጣቸው እንጂ አላዘዛቸውም። ገብተዋል። ሀሳብ ነው የሰጣቸው፣ እንዲህ ብታደርግ ነው ያላቸው። يا محمد ارجع إلى ربك فسله التخفيف فإني قد جربت بني إسرائيل فلم يطيقوا አለው። ሙሐመድ ሆይ፣ ወደ ጌታ ወደ አላህ እንዳተመልሰህ ለህዝቦችህ እንዲቀንስላቸው ብትለምነው፣ እኔ በኒ እስራኤሎች ልጆች ሞክሬያቸው ነበር አልቻሉም፣ ህዝቦችህም አይችሉምና ይሄን ነገር ብትለምነው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ረጃ ቢነፍሲ ራሳቸው ተመለሱና يا ربي خفف عن أمتي አሉት። ጌታዬ ሆይ፣ ከህዝቦች ላይ ቀንስላቸው፣ 50 ሶላት አይችሉምና። فخفف عني خمسا፣ ከዚያም አምስትን ቀነሰልኝ አሉ። አምስት አምስት እየቀነሰላቸው በስተመጨረሻ ላይ አምስት አውቃት ሶላት እስኪደርስ ድረስ አደረሰላቸው። ስለዚህ ሙሳ አላዘዛቸውም፣ አዟቸዋል አይልም። ሐዲስም ላይ ሀሳብ ብቻ ነው የሰጣቸው። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ እሱ በጣም አመሰግናለሁ። ጥያቄውን ጨርሻለሁኝ። የነገርከኝንም ነገር ደግሞ ሁሉንም ጽፌያለሁኝ፣ record ም አድርጌዋለሁ። ደግሞ ቁርአንን ስላወረድኩት እያጠናሁት ነበር ቁርአንን። አንተም ደግሞ ለሰዎች የምሰጣቸውን ጥቅስ እያወረድኩ በእንትን እያስኩኝ እያነበብኩት ነበረና አሁንም የነገርከኝን ነገር ሁሉ ይዣለሁኝ። እሱን ደጋግሜ ማጠናለሁ፣ እንትን ቁርአንንም ማጠናለሁ። ከዛ በቃ የወሰንኩትን ነገም ቢሆን እገባለሁኝ ካስገባችኝ፣ ከዛ እነግርሃለሁ የወሰንኩትን።
እሺ፣ አብሽር አብሽር፣ አላህ መልካሙን ነገር ይወፍቃል። እሺ ቀጥሉ ቀጥሉ ልጆች ካላችሁ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አማን ነዋ።
አለን አልሐምዱሊላህ።
ሁሉ ሰላም። አንድ ጥያቄ ነበረኝ።
እሺ።
ረመዳን ቀዳ ያለበት ሰው ማለት ነው፣ ቀዳውን ሳያወጣ ሳይመቸው ሁለት ረመዳን ካለቀ ምንድን ነው የሚያደርገው?
ቀዳም ከፋራም አለበት ያለ።
ሰላም አለይኩም።
ወአለይኩም ሰላም።
ያለምንም ምክንያት ከሆነ ያሳለፈው ቀዳም ከፋራም አለበት። ምክንያታዊ ሆኖ ከሆነ፣ ታሞ ከሆነ፣ ምንም ጊዜ ካላገኘ ቀዳ ብቻ ነው።
Okay። እና ምክንያታዊ ከሆነ፣ ምክንያት ከሌለው ከፋ ምንድን ነው የሚያደርገው? እሺ።
ያለምንም ምክንያት ከሆነ ቀዳም ከፋራም አለበት። ቀዳ ምንድን ነው ከተባለ ያንን ያልጾመውን እያንዳንዱን ቀን መጾም። ከፋራው ምንድን ነው ከተባለ ለእያንዳንዱ ቀን አንዳንድ ምስኪኖችን ማብላት።
ለስንት ቀን ቢያንስ?
ስንት ቀን ነው ያለበት?
15 ቀን።
15 ቀን ከሆነ ለ15 ድሃዎች ማብላት፣ በአንድ ቀን ለ15 ድሃ የሚመጥን ምግብ ሰርቶ ወይም አዞ ማብላት ይችላል። ይህን ካልቻለ በእህል መቀየር ይችላል። በእህል መቀየር ይችላል።
Okay፣ ጀዛኩሙላ። እና አንድ ጥያቄ ደግሞ ሳውዝ አፍሪካ ላይ ማለት ነው ወደኋላ አድርገው ነው የሚጾሙትና እሱስ እንዴት ነው የሚታየው? ማለትም አሁን ለምሳሌ ኢትዮጵያ ላይ ዛሬ ከተጦመ ሳውዝ አፍሪካ ላይ በነጋታ ነው የሚጾመው እና እንዴት ነው የሚታየው? ግማሹ ይቻላል፣ ግማሹ አይቻልም እያለ ነው። አንተ እንዲህ ነው የምታየው?
እኮ አዎ፣ በእንትን በሀገሪቱ ነቢያችን ሰለላሁ ዐለይሂ ወሰለም ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ብለዋል። የረመዳን መግባትን የሚያረጋግጥ ጨረቃ ከታየ ጹሙ፣ ካልታየ ደግሞ አይጾም። ስለዚህ በሀገራቸው መሳሪያ ኑሯቸው ካዩና ካረጋገጡ በዚያ ትሄዳለህ። ሻሃዳ የሚይዛለ እያሉ ነው admin ኦች፣ ካላቸው አስገቧቸው። እሺ፣ እና ይህ ነው። እሺ፣ ሞጣ ሞጣ ራሱ ነው ወይንስ አይደለም? ሞጣ።
ራሱ ነው።
ራሱ ነው፣ ገብቶ ይሰማል።
ሞጣዬ በጣም ነው የምትመቸኝ ነገራችን ላይ። እንዴት ነህ? እሺ በቃ ችግር የለም ማውራት ካልፈለገ። እሺ ነው የራሱ መሰለኝ፣ 200 ምናምን ሺህ ተከታዮች ያሉት እንትን account ነው። እሺ ለማንኛውም መስለም የሚፈልግ ሰው ካለ ይጻፍ። መስለም የሚፈልግ ሰው ካለ ይጻፍ። Admin ኦች ካላቸው አስገባ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ነዓም።
ኡስታዝ፣ የኔ ጥያቄ ማለት ነው ያኔ እግዚአብሔር ላይ ነው ማለት ነው። እግዚአብሔር ማለት አላህ ነው ማለት እንችላለን?
እግዚአብሔር ብለው የኢትዮጵያ ክርስቲያኖች የአምላክን ስም በራሳቸው ቀይረውት ነው። በራሳቸው ቀይረውት ነው። የትኛውም ዓለም ጋር እግዚአብሔር ተብሎ የሚጠራ የአምላክ ስም የለም።
ስለዛ እኔ ሁሌ ኢየሱስን አምላክ ነው የሚያመልከው ሲል ነው እና ደግሞ እግዚአብሔር ነው ሲሉኝ ነው ግራ የሚገባው ማለት ነው።
አይ ያ ጥያቄ አለሽ?
አዎ አለኝ። እና ደግሞ ገላ ሳይታጠቡ ያኔ ጾም መጾም ይቻላል? ያኔ የወር አበባ ከጨረሱ በኋላ ማለት ነው።
ችግር የለውም። ነገር ግን ለሶላቱ ብለሽ ተነስተሽ ሻወር መውሰድ አለብሽ። ሱብሒ ሶላትን ሴት ልጅ ለምሳሌ ከሀይዷ ነጻችና ጨረሰች፣ ሌሊት ላይ መጽዳቷን መጨረሷን ሀይዷን ካረጋገጠች የዛኔ እንትን ማድረግ ትችላለች። ጾሟን በዛው በነየትና መቀጠል ትችላለች። ነገር ግን
ጾማ ነው የዋለችው ግን ያኔ
ሶላት ውስጥ የሱብሒ ሶላት
እኔ እንጃ፣ እኔ ጠይቅልሻለሁ ብዬ ነው መጣሁት። እንግዲህ
ሙጣ ራሱ ነው እያሉ ነው።
ይቻላል ወይስ ደግማ ትጾመው?
ታወርዱታላችሁ? ለምን ታወርዱታላችሁ? መስማት ከፈለገ አታውርዱት። መስማት ከፈለገ እሱ ነው እያሉ ነው ልጆች። ከፈለገ አታውርዱት። እሺ አላህ አለም ይሁን አይሁን አላህ
አይ እሱ ላይ በላይ ነው፣ እሱ አይደለም። እዚህ follow እየሰበሰበ ነው ስላሉ ነው። የሚ post ተው ነገር ደግሞ ልክ አይደለም።
ደስ ከሆነ በቃ በሰው ስም እንትን አትበሉ ልጆች። ሞጣ እንዴ እዚህ አስገብተን ዳዕዋ አስደርገናታል። ምናልባት ተከትላን ከሆነ ከዚህ በፊት ሞጣን በ host ላይ አግቻት አንድ የሆነ ቪዲዮ ተናግሮ ነበርና እሱ ምንድን ነው አይታችሁታል። ስንፈጠር ሁላችንም ሙስሊም ነበርን እያለ ቤተሰቦቻችን ናቸው መስቀል አንጠለጠሉልን እያለ ተናግሮ ነበር። አስገባትና የሆነ ጊዜ ላይ ሞጣ እንዴት ነህ ደህና ነው ካልኩት በኋላ የሆነ ቪዲዮ አይቼ ነበረ። ስንፈጠር ሙስሊሞች ነን ቤተሰቦቻችን ናቸው መስቀል ያንጠለጠሉልን ብለሃል፣ እውነት ነው ያልኩት። አዎ እውነት ነው አለ። ቶሎ ብለው ክርስቲያን ልጆች ገብተው ፕሮግራም አለን አይደል እንዲህ ሞጣዬ ምናምን ብለው አስቀየሩት።
እና ዳዋ ስደረገ ነው። እሺ ለማንኛውም ይሄ ነው። እህት፣ ቀጣይ ጥያቄሽ ምንድን ነው? አሎ።
አቤት ኡስታዝ።
እሺ ምን ነበር ያልሽው?
እኔ ያልኩት ቀዳ አርጋ ትጾመው ወይስ ችግር የለውም?
ምኑ?
ረመዳኑን እኮ ናኒ ሳትሰግድ ዝም ብላ ጾማ ስለዋለች ችግር የለውም።
ያን ሶላት ቀዳ ታውጣ እህት።
እሺ፣ ጀዛከላህ ኸይራን ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
ሰላም ነው አልሐምዱሊላህ።
አንድ ጥያቄ ነበረኝ።
እሺ።
ከሰለምኩኝ ቢያንስ አንድ 11 ዓመት ምናምን ሊሆነኝ ነው።
እሺ።
እና መጀመሪያ ያው ሻሃዳ ሳልይዝ ዝም ብዬ ወደ ቆቦ ምናምን የሚባል ሀገር ሂጄ ነው የሰለምኩት። ዝም ብዬ ሙስሊም ቤት ገብቼ ማለት ነው።
እሺ።
ከዛኔ ጀምሬ አንዳንድ የሶላት እንትኖች አሉ፣ እነሱን ስለማቅ እየሰገድኩ ነው። ከዛ ቤተሰብ ክርስቲያን ነበር፣ እናትም ወንድሞችም ክርስቲያን ነበሩ። ከዛ ወንድሞችን ሳሰልም እናቴ አልሰልምም አለኝ። ከዛ ወደ ሳኡዲ ሄደችና እናቴም ሰለመች። እሷ ሻሃዳ ያዘች፣ ወንድሞችም ሻሃዳ ይዘዋል። ከዛ እኔ ግን የዛኔ ሻሃዳ ስላልያዝኩ ግን ዝም ብዬ ሰግድ ነበር፣ አሁን ድረስ ያለሁበት ማለት ነው። እንዴት ይታያል?
ችግር አምነህበት በእስልምና የእስልምናን ሕግና ስርዓቶች እየጠበክ ነው።
አዎ።
ስለዚህ እንደዚያ እስከሆነ ድረስ በምትሰግደው ሶላት ውስጥ የሸሃዳ ቃል አለ። አተህያቱ ላይ ስንቀራ ጊዜ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚል ቃል አለ። ይህ ቃል ደግሞ አንተ ደጋግመህ እያልክ ነው በየሶላቱ፣ አምነህበትም ነው። ስለዚህ እንደ አዲስ ሸሃዳ መያዝ አይጠበቅብህ። ያ የሸሃዳ ቃል ይሆንልሃል። እንዳው ልቤ እንዲረጋጋልኝ መያዝ እፈልጋለሁ የሚል ከሆነ መያዝ ትችላለህ። አሁንም ቢሆን ማለት ግን ዛሬ ነው የሰለምከው ማለት አይደለም። አምነህበት የአምላክን ሕግና ስርዓት መጠበቅ ከያዝክበት ጊዜ ጀምሮ ሰልመሃል። በምትሰግደው ሶላት ውስጥ የሸሃዳ ቃሎች አሉ። ያንን አምነህበት በተደጋጋሚ እያልከው ነውና
አዎ፣ አምኜበታለሁ።
ማለት ትችላለህ። أشهد أن لا إله إلا الله
أشهد أن لا إله إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ።
አልሐምዱሊላህ፣ شكرا جزاك الله خير።
عفوا مرحبا። እሺ ጥያቄ አለ?
ሁሱ sorry፣ አንድ የመጨረሻ ጥያቄ አለኝ እኔ።
እሺ።
እሺ፣ አረፋውን ሰውን ጾም እንዴት ነው የምንጾመው? በዚህ ሰው ባለበት ነው የሚጾመው ወይስ በኢትዮጵያ ነው የሚጾመው? አረፋው?
ባለህበት ሀገር ባለህበት።
Okay።
እሺ አወቀሽ አወቅቸው አሎ። እሺ ከታች ያለው ልጅ ሙሜ ስታር።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ አለኝና ጥያቄ ልጠይቀው። ሊቀጥል?
ጀምር፣ እንዳትቀጥል። መቼ ጀመርክ? እሺ ጥያቄ ምንድን ነው?
እሺ። እኔ የምልህ እና ክርስቲያኖቹ ኢየሱስ ወደ ነገ እንደሚመጣ ወደፊት እንደሚመጣ እንዴት አወቁ እነሱ? እነሱ ኢየሱስ በአፉ ነግሮ ነው ወደ ቅያማ አካባቢ ይመጣል ብሎ ነግሮ ነው ወይ እንዴት አወቁ እነሱ እንደሚመጣ?
እሺ፣ አዳምጥ። ኢየሱስ ክርስቶስ መምጣትና መምጣት ጉዳይ በእስልምናና በክርስትና የሚለውን እንመልከተው። ክርስትና ላይ በመጽሐፍ ቅዱስ ላይ ይመጣል ብሏል ወይ? በመጀመሪያ መጽሐፍ ቅዱስ የክርስቲያኖች ይሄን ልናውቅ ይገባል። የክርስቲያኖች መጽሐፍ የአይሁዶች መጽሐፍ ብሎ ብዙ ሰው ይገነዘባል። ለአይሁዶችና ክርስቲያኖች የሚባሉ አካል ከአምላክ ዘንድ መጽሐፍ የተሰጣቸው የለም። የነቢያት መጽሐፍ ለነሱ አልተሰጠም። የነቢያትን መጽሐፍ ይዘው የራሳቸውን ቃል የጨመሩ አካሎች ናቸው። ያ ነው። በዚያ ውስጥ መለኮታዊ ቅሪቶች ቢኖሩ ክርስትና ላይ እውነት አለው ወይ? ላ፣ ክርስትና የሚባል እምነት የለም። በመሰረቱ መጽሐፍ ቅዱስ ላይ የት ነው ያለው? አይሁድ የሚባል እምነት አለ ወይ? የለም፣ በፍጹም የለም። እነዚህ እምነቶች መጽሐፉ ላይ ምንም ማስረጃ ያላቸው ታቻል አይደለ? አምላክ ደንግጎታል፣ ነቢያት ደንግጎታል ተብሎ የሚታወቅ ሃይማኖት አይደለም። ሁለቱ የራሳቸው እምነት ይዘው ይሄ መጽሐፍ የኛ ነው ብለው እንደ አጠቃላይ ወደዚያ ወደ ጉዳይ ስንመጣ ጊዜ መጽሐፍ ቅዱስ ላይ ያለው እመጣለሁ ብሎ የገለጸው ኢየሱስ ክርስቶስን እና ቁርአን ላይ የተገለጸው ወደሚለው ስንመጣ ጊዜ ትክክለኛ ሆኖ የምናገኘው የቁርአንን ነው። ሚዛናዊ ሆነን ራሱ ማለት ነው። ምክንያቱም እንደ መጽሐፍ ቅዱስ ወዲያው እንደሚመጣ ነው የነገራቸው። እነሆ በቶሎ እመጣለሁ ይላል። ገብቶሃል አይደለ? በቶሎ እንደሚመጣና እናንተም የእስራኤልን ምድር ሳታዳርሱ በፊት እኔ እመጣለሁ ዳግም ብሎ ነግሯቸው ነበረ። ጳውሎስ ራሱ ይሄን ቃል አምኖ ይመጣ ነበር፣ ይመጣል ኢየሱስ ብሎ ሲጠብቅ ነበር፣ እንወሰዳለን እያለ አሁን እንደሚመጣ ነበር የነገራቸው። ገብቶሃል አይደለ? ነገር ግን መጥቷል ወይ? እስራኤል ምድርን አዳርሰው እነሱም ጨረሱ፣ ሳይመጣም ቀረ ኢየሱስ ክርስቶስ። አይደለም እያልሽ ነው። ክርስቲያን ልጅ መሰልሽን ከላይ ያለሽው እናሳይሻለን፣ ችግር የለውም። እንደ እስልምና እስከተባለ ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን እንደሚመጣ ነግረውናል። የትንሣኤ ቀን ከመድረሱ በፊት ማለት ነው። ያ እና መጽሐፍ ቅዱስን አንዴ ላሳያቸው፣ ኢምራን አሳያቸው። ወደ እንደሚመጣ ነው የነገራቸው። ምን ይላቸዋል? ኢየሱስ ክርስቶስ መቼ እንደሚመጣ ሲናገር አንብብላቸው ኢምራን።
እንደዚህ ይላል። በአንዲቱ ማቴዎስ ወንጌል ምዕራፍ 10 ነው። እሺ፣ እንደዚህ ይላል። በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁኝ የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም፣ ቶሎ እመለሳለሁኝ አላቸው። ሰይፍ ይዤ ቶሎ እመለሳለሁኝ አለ፣ ግን አልተመለሰም።
ያ የእስራኤልን ከተሞች ሳትዘልቁና ሳትጨርሱ እመጣለሁ ብሏቸው ነበር። የቱ ጋር ነው የመጣው? እነሱም አዳርሰው ጨረሱ፣ ሞቱ፣ በሰበሱ፣ ያው ሳይመጣ ቀረ። አየህ፣ እንደ እስልምና እስከተባለ የትንሣኤ ቀን ከመድረሱ ወኢነሁ ለዕልሙ ሊሳዓቲ ይላል አላህ ቃል በቃል፣ የመሲሁ መምጣት ከትንሣኤ ቀን ምልክቶች አንዱ ነው እያለ የትንሣኤ ቀን ከመድረሱ በፊት እንደሚመጣ ይነግረናል። እንደምታውቀው እንደ ከአስርቶቹ የቂያማ ምልክቶች መካከል መሲሁ መምጣቱ ነው። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም አላህ በቁርአን ላይ ነግሮናል። ያው እነዚህ ጋር ለምሳሌ ዒሳ የትንሣኤ ቀን እንደሚመጣ ይነግረናል። የትንሣኤ ከመድረሱ በፊት ማለት ነው። እርሱ ዒሳ ለሰዓቲቱ ማወቂያ በእርግጥ ምልክት ነው ይላል። የቂያማ ቀን ሳይሆን የሚመጣው ልብ በሉ፣ የቂያማ ቀን ከመድረሱ በፊት ነው። የእርሱ መምጣት ግን ለቂያማ ቀን ማወቂያ ምልክት ነው። ከአስርቱ የቂያማ ምልክቶች መካከል አንዱ ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም እንደገለጹት ማለት ነው። ያ ከትንሣኤ ቀን ጋር በተያያዘ መልኩ የዛኔ ይመጣል እንጂ አሁን መጥቶ ምናምን ብለው አልተናገሩም። እርሳቸው ቃል በቃል የሚመጣው መቼ እንደሆነ ይናገራሉ እርሳቸው። ስለዚህ ትክክለኛው እስልምና ጋር ያለው ነው። ያው የትንሣኤ ቀን ከመድረሱ በፊት ይመጣል የሚለው ነው። እንደ መጽሐፍ ቅዱስ ላይ እንዳለው ግን አሁን እመጣለሁ ብሏቸዋል። የእስራኤልን ከተማ አዳርሳችሁ ሳትጨርሱ እመጣለሁ ብሏቸዋል። አዳረሱ፣ በሰበሱ፣ አለቁ። እስካሁንም ሳይመጣ ቀረ። ይመጣል ብለውም እየጠበቁ ይገኛሉ። ይሄ ነው ያለም እንጀራ።
Okay፣ ያንን ቃል ይዞት ነው አሁን ይመጣል እያሉ ያለሁት ማለት ነው። እሺ፣ ሌላ ጥያቄም አለ።
እሺ።
አንዱ ደግሞ ሻሃዳ ላይ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስም መጥራት ግዴታ ነው፣ ለምን አስፈለገ? ማለት አላህ ብቻ ላኢላሃ ኢለላህ ከተባለ ለሻሃዳ እንትን አይሆንም፣ ራሱ መቻል አይችልም። ለምን ለሙሐመድ ሰለላሁ ዐለይሂ ወሰለም ሁሌ መጥራት አስፈለገ ሻሃዳ ላይ?
አላህ ራሱ አዘዘ። ምን አለ መሰለህ፣ ማስረጃ እንስጥህ። ፈአሚኑ ቢላሂ ወረሱሊሂ ወኑር ለዚ አንዘልና ይላል። በአላህ ካመንኩኝ በቁርአን ባላመን ምን ችግር አለው እንደማለት ነው። አያስኬድም። እንደዛ አይደለም። አላህ ራሱ በቃሉ ላይ ሲናገር ምን አለ? ፈአሚኑ ቢላሂ ወረሱሊሂ ይላል። በእኔ በአላህ እመኑ፣ በላኩትም መልእክተኛ እመኑ አለ። በእርሳቸው ብቻ ነው ወይ? አይ አይደለም። ባለፉትም በቀደሙት ፈአሚኑ ቢላሂ ወሩሱሊህ ይላል። በእኔ በአላህ እመኑ፣ በመልእክተኞቼም እመኑ ይላል። ታዲያ ይህ ሸሃዳ ቃል በዚህ ዘመን እንዴት ነው በእርሳቸውን በአላህ አምላክነት በነቢ ሰለላሁ ዐለይሂ ወሰለም ነብይነት በማመን ይሄ ብቻ ባለፉት ዘመናቶች እስከተባለ ባለፉት ዘመናትም በአንድ አላህ ማመንና በተላከው ነቢይ ማመን ግዴታ ነው። ሱረቱል ማኢዳ 111 ላይ ምን ይላል? ወኢዝ አውሐይቱ ኢለል ሐዋርይን አን አሚኑ ቢ ወቢረሱሊ ቃሉ አመና ወሽሀዱ ቢአነና ሙስሊሙን ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ። ምን የሚል ትእዛዝ ነው የተላለፋላቸው የመሲሁ ዘመን ህዝቦች? አን አሚኑ ቢ ወቢረሱሊ፣ በእኔ በአላህ እመኑ በላኩላችሁ መልእክተኛ እመኑ ይባሉ ነበር። አየህ፣ ያ ነው አምላክን ያገኘው በማን በኩል ነው? በተላከልህ ነቢይ በኩል ነው አይደለ?
የዚህን ነቢይ ነቢይነቱን ታምናለህ ወይ? አዎ አምናለሁ። ይሄ ማለት ነው፣ አለቀ። የአላህን አንድነት አምናለሁኝ፣ ይህንንም የላከውንም ነቢይ እንደ ነቢይ ይቀበላለሁ አምናለሁ ብለህ ማመን ግዴታ ነው። ይሄ ነው። እሺ።
አዎ ገባኝ። ማለት እኔ አሁን ለምሳሌ ለምን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አና ኩሉ ረሱል ለምን ሁሉም ነቢዮች ከአላህ ነው ብሎ ለምን አይባልም ብዬ ነው። ለምን ሙሐመድ ብቻ ተጠራ ብዬ ነው።
እንላለን እኮ። ከኢማን መሰረቶች አንደኛው ምንድን ነው? አዲስ ከሆንክ አላውቅም እንጂ እሱን ሁሉንም እናምናለን እኮ። አልኢማን ሲተ።
እሱን አውቃለሁ። ስድስት የኢማን መሰረቶች አውቃለሁ።
እነዚያ መካከል አንዱ ምንድን ነው? አልኢማን ቢሩሱሊህ ነው አይደለም? በመልእክተኞች ማመን ይሄ እኮ ግዴታ ነው። ይሄን እናምናለን። ነገር ግን በዘመንህ የተላከለውን ነቢይ እንደ ነቢይ አምነህ መቀበል የሚለው ነው። በዚህ ነቢይ ዘመን የተላከው ነቢይ ማን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አየህ፣ በሙሳ በዒሳም ዘመን ምሳሌ እየሰጠሁ ነው። አላህ በእኔ እመኑ፣ በመሲሁ ነቢይነት እመኑ እያለ ያዛል። ገብቶሃል አይደለ? ያ ነው። እና በየዘመናቱ ነቢያቶችን አምላክ አላህ ሱብሓነሁ ወተዓላ ባስነሳ ጊዜ የዘመኑን ህዝቦች በእኔ እመኑ፣ በመልእክተኞቼ በነቢዮቼ እመኑ እያለ ያዛቸው ነበር። ለዚህ ነው። እሺ።
ናም፣ አንዱ ደግሞ ድሮ ነቢዮች የነበሩ ጊዜ ወደ ኢየሩሳሌም ዞሮ እየሰግዱ ነበሩ። ለምን ሙሐመድ ጊዜ ደግሞ ቅብላ መቀየር ለምን አስፈለገ? ወደ መካ ለምን ቅብላ መቀየር አስፈለገ?
ሙስሊም ከሆንክ
እዛ አይሆንም ነበረ ስግደት?
ሙስሊም ከሆንክ ሙሐመድ ብለህ ዝም አትበል። እሺ ላስታውስህ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በል። እሺ ለማንኛውም አዎ አምላክ አላህ ስብሐነ ወተዓላ ያዛል ሰዎችን። መጀመሪያ ቂብላ አዟቸዋል። የእስራኤላውያን ነቢያቶች ወደዚህ አቅጣጫ እንዲዞሩ። እስራኤላውያን ነቢያቶች ወዴት ዞረው ይሰግዱ ነበር? ወደ ቤተል መቅደስ ዞረው ይሰግዱ ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለምን ደግሞ መጀመሪያ ሲሰግዱ ወደ ቤተል መቅደስ ዙረው ይሰግዱ ነበረ። ከዚያ በኋላ እንደገና ወደ መካ ዙራቸው ስገዱ ብሎ አዘዛቸው። የእርሱን ትእዛዝ መፈጸም ግድ ነው። ገብታችኋል አይደል? ለምን ረመዳንን መጾም አዘዘን? ለምን ሸዋልን እንድጾም አላዘዘን ማለት ነው? ላ ይሄ አይደለም። አምላክ በነቢያት በኩል የሚያዘውን ትእዛዝ መፈጸም እርሱ የአምልኮ ይባላል። ይሄ አምልኮ ብሎ ማለት ለእርሷ እንደምናመልከው ታዘናል አይደለ? አምላክን አላህን እንደምናመልከው ሁሉ በዚህ መልኩ አምልኩኝ ብሎ ባዘዘብን መልኩ ያንን ደግሞ መከተልና መፈጸም ግድ ነው ማለት ነው። ኢምራን ማሳየት የሚፈልገው ነገር አለ። ይኸው።
ግልጽ ነው።
አንቺ ደግሞ ሎቪዬ ድምፅሽን ከፍ ታደርጊያለሽ። እሺ፣ እንደዚህ ነው የምናገናኘው። እሺ።
አንዴ my love ማን ነው? One love አለ። ሰላም ነው።
ሌሎቾቹ
One love አለ።
እዚህ ጋር አሁን አንድ ልጅ ሻሃዳ ልትይዝ ነበር።
እሺ።
መማር የሆነ ነገር መማር ትፈልጋለች።
ከአጠገብህ ነች።
አዎ ፈለገ። አይዋ በስልክ ነው የምናገናኘው። ይኸው።
እሺ ሰላም፣ እንዴት ነሽ?
My love አውሪ።
ሰላም ነው።
መስቀል ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
አለሁ።
እሺ እስልምና አለን።
አለሁ፣ ደህና ነኝ። እንዴት ነህ?
እስልምናን መቀበል ፈልገሽ ነው?
አዎ።
እሺ የምለውን ቃል አብረሽኝ እየተከተልሽ በይ።
እሺ።
አሽሀዱ።
አሽሀዱ።
አን ላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አለ ሙሐመደን።
አላ ሳይሆን አነ ሙሐመደን።
አለ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሻል። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ሻወር ትወስጃለሽ። ስለ ሶላት አሰጋገድ በመማር ሶላትን ለጌታሽ ለአምላክሽ ለአንዱ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። አሁን ያለንበት ወር እንደምታውቂው የረመዳን ወር ነው።
አራተኛ የእስልምና መሰረት የሆነው ጾም እሱ እንድንጾም ታዘናል። የረመዳንን ወር ጾመን ከነገ ጀምረሽ ትጾሚያለሽ ማለት ነው። እሺ እህታችን።
እሺ።
ስምሽ ማን ነበር?
ትውስታ።
ትውስታ። በዚሁ ይጽናልሽ ወይንስ መቀየር ትፈልጊያለሽ?
ብትቀይሩት ደስ ይለኛል።
እሺ፣ ደስ የሚል የሙስሊም ስም እስኪ እናስመርጥሽና ምረጪ። ኢክራም፣ ሀያት፣ ረሂማ፣ ሂክማ፣ ኢልሃም፣ አሕላም፣ ሰሚራ፣ ሱመያ። የትኛው ደስ ይላል? አሲያ፣ ፈትሕያ።
አሲያ፣ ያው መዳም የምጠራኝ ስም አሲያ ስለሆነ አሲያ ይሆንልኝ።
በጣም ጥሩ። በቃ ከዚህ በኋላ አሲያ ነው ስምሽ እህታችን። እንኳን ወደ ነቢያት መንገድ ወደ ሆነው ወደ ኢስላም መጣሽ ብለናል እህታችን። አይ።
እሺ።
አይ፣ እሺ፣ መልካም ጊዜ ነው።
እሱ እኔም በገባሁበት ልጠይቅህ በቃ አሁን የሆነ ጥያቄ ነበረኝና።
አላሁ አክበር በሉ፣ አላሁ አክበር በሉ ያ ጀማ።
ማሻአላ በላት ወላሂ በጣም ደስ ይላልና ሁሳይ።
አላሁ አክበር በሉ፣ ማሻአላህ በሉ።
እኔም የሆነ ጥያቄ ልጠይቅህ በገባሁበት ማለት ነው።
እሺ።
ተረዊህ ስንሰግድ ምናምን በጣም ፍጥነት አለ ማለት ነው። ሌላ መስጂድ ሄጄ መስገድ አልችልም እንዴ? እኔ አጠገብ ያለሁበት ቦታ ተረዊህ በጣም ይጣደፋል ማለት ነው። እሱ
ትችላለህ። ጌታ ሰው ደስ ሄደህ ሌላ ቦታ መስገድ ትችላለህ።
ኧረ እኔ የጌታ ሰው አይደል ተው።
ዘመን ይባረክ። አያሽ የዛሬው ሌሊት ያንተ ነው። አብሽር፣ እኔ ዛሬ ስለ አንተ ጸልያለሁኝ። አሜን ነው። ሌላ ጥያቄ አለ?
ለማንኛውም በጣም እወዳለሁ። በቃ እሺ።
ሁላችሁንም ለአላህ ስል ውድድ ነው የማደርጋችሁ።
Group ካለ group ጨምሩኝ እያለች ነው ልጅቷ ማለት ነው።
መርሐባ፣ በውስጥ አናግረን እናስገባታለን group ኢንሻአላህ።
Follow መልስልኝ። እሺ።
መርሐባ፣ የቴሌግራም ቁጥር አስቀምጡ። ቴሌግራም በዛ እንድትገባና እንድትማር እናደርጋታለን። ማንኛውም እስልምናን ተቀብላችሁ ትምህርት ያላገኛችሁ ልጆች ካላችሁ በውስጥ አናግሩን። እኔን ወይንም ዛህራን ማናቸው ኢምራን ሊሆን ይችላል እናስገባለን።
አይ አለ አለ ተባ Follow መልስልኛል።
አይ እሺ ወንድማችን።
ከዛ ከሌላ ሰው
መልሰናል። በቃ እሺ ይሁን፣ ለበጎ ነው። Mute ሽን አንሺው። የጌታ ጸጋና ሰላም ባንቺ ላይ ይስፈን። ሰላም፣ እንዴት ነው?
ሰላም ነው ሁሴን።
አማነሽ? እንዴት ነሽ?
ኡስታዝ ሊቆይ እኔ አልጨረስኩም ግን።
ቆይ
ረሱል ሰለላሁ ዐለይሂ ወሰለም ብቻ ነው እንዴ ቁርአን የወረደው?
ቁርአን የወረደው ለነቢዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። በየቀደምቱ ነቢያቶች ላይ የየራሳቸው ቁርአን ወርዶላቸው ነበር። ቁርአን ማለት ቀረአ ከሚለው ቃል የተነሳ የመጣ ሲሆን ቀረአ ማለት አነበበ ማለት ነው። ቁርአን የሚነበብ መለኮታዊ ቃል ማለት ነው። ቀደምት ነቢያቶችም ለዳዊት የተሰጠው የራሱ አለ፣ ለሙሳ ለራሱ፣ ለዒሳ ለራሱ የተሰጠው አለ። እሺ።
አመሰግናለሁ። ሽክራን ወንድሜ።
አይ እሺ፣ መርሐባ ወገናችን። እሺ ሙሜ ሌላ ጥያቄ አለህ? ቀጥል።
አይ በዚሁ ላይ አዎ ሌላ አለ፣ ግን በዚህ ላይ አሁን በቂብላ ላይ የሆነ ነገር ልበል። ግን ቁርአን ላይ የምለው በአላህ በፍቃዱ ዝም ብሎ የቀየረ ሳይሆን በሙሐመድ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፍላጎቱ ነበረ። ምሳሌ ሱራ በቅራ አያት 144 ላይ قد نرى تقلب وجهك في السماء።
ወንድም ራሳቸው ስለፈለጉ አይደለም የቀየርላቸው፣ የእርሱ ትእዛዝ ስለሆነ ነው። አንድ አካል ሊፈልግ ይችላል፣ የሆነ ነገር እንደዚህ ሆኖ ብሎ ሊመኝ ይችላል። ያ ግን የሰውየውን ፍላጎት አደረገለት አይደለም።
ያው እሱ
ይፈልጋሉ አይፈልጉም ከሆነ ጥያቄው ይፈልጉ ነበር ነው። አንተ ስለፈለግክ ይህንን አድርጌልሃለሁ አይደለም የሚለው። قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره وإن الذين أوتوا الكتاب ليعلمون أنه الحق من ربهم وما الله بغافل عما يعملون። ይሄ ነው አንቀጹ። አሁን የአምላክ ትእዛዝ ነው። ገብቶሃል አይደለ? فول وجهك ማለት ምን ማለት ነው? ፊትህን አዙር ማለት ነው አይደለ? شطر المسجد الحرام ፊትህን አቅጣጫን ወደዛ ዙር ነው። ይሄን ይፈልጉ ነበር ወይ ነቢ ሰለላሁ ዐለይሂ ወሰለም? አዎ ይፈልጉ ነበር። አይፈልጉም አላልንም። ያ ግን አንተ ስለፈለክ ነው ያን የሚያደርገው ላ አይደለም። የአምላክ የአላህ ስብሐነሁ ወተዓላ ትእዛዝ ነው። ገብቶሃል አይደለ? እርሳቸው ብቻ አይደለም፣ ዑመር የሆነ ነገር ይመኝና እንዲህ ቢሆን ብሎ ይመኛል።
لو أمرت زوجاتك بالحجاب አላቸው። ሙሐመድ ሆይ ሚስቶችህን ጅልባብ እንዳው ብታዛቸው አለ። አላህ ወዲያው የጅልባብን የሚያዝ ትእዛዝ አወረደ። አሃ የዑመርን ፍላጎት እያሟላ ነው? አረ አይደለም፣ በፍጹም ቦታች አለ አይደለ? ነቢ صلى الله عليه وسلم ን አዛ ባደረጉ ጊዜ የነቢ صلى الله عليه وسلم ሚስቶች አይሻ እና ሐፍሳ ያኔ عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات የሚለው አንቀጽ ወረደ። እናንተን ቢፈታችሁ መልካም ሚስቶችን እኮ ያገኛል ነቢያችን ብሎ ተናገረ። ወዲያው የእርሱን ቃል የሚመስል አላህ አወረደ። Okay፣ የዑመርን ንግግር አላህ የዑመርን ፍላጎት እያሟላ ነው አይደለም። ይህ የአምላክ የአላህ سبحانه وتعالى ትእዛዝ ነው። እነዚህ ግን አካሎች አንድ አካል ሲጸድቅና መልካም ሲሆን ጊዜ ጥሩን ነገር ሲያስብ ያ ነገር አምላክ አላህ سبحانه وتعالى የሚያዘውን ትእዛዝ መስሎ ሊያስቡና ሊፈልጉ ሊናገሩ ይችላሉ ሰዎች። ከዚህ አንጻር ነው የሚታየው። እሺ።
Okay እሺ። አሁን አንዱ ደግሞ ስንሞት በቀብር ውስጥ የምንነሳው የምንጠየቀው ጥያቄ ቋንቋ በአረብኛ ነው ወይ እሱ በአረብኛ ብለው እየተቀመጠ ነገር የለም።
ይሄ የተቀመጠ ነገር የለም። ዋና እሱ ሳይሆን በቀብር ህይወት ላይ ሰውየው ነጃ የሚወጣበትን ነገር እንጂ ቋንቋው ምንድን ነው፣ የጫማው እንትኑ ምንድን ነው፣ ይሄ አስፈላጊ አይደለም። ስለ ቋንቋው አይደለም። የሰው ልጅ የውመል ቂያማ የሚጠይቀው ስለ ጌታ ስለ አምላኩ ነው። ልክ እንዲሁ ደግሞ ስለ እምነቱ ይጠይቃል፣ ስለተላከለት ነቢይ ይጠይቃል ነው። በእንግሊዝኛ ይጠይቅ፣ በአማርኛ፣ በኦሮሞኛ፣ በትግረኛ ይሄኛ ምን አሻል እሱ አይደለም የሚያሳስበው። የአምላኩን ህግና ስርዓት ጠብቋል አልጠበቀም ነው። ገብቶሃል አይደል? ይሄ ነው።
አንዱ ደግሞ ስለ ጀነት አሁን ስናወራ ጀነት ውስጥ ሰው ጀነት ሲገባ ሴቶችን ብዙ ሰው ሊያገባ ይችላል ምናምን ብሎ ይወራል፣ ጀነት ውስጥ ማለት ነው አይደል? ወይ ዝም ብሎ ነው ይሄ ወሬ?
ሴቶችን ብዙ ሰው ሊያገባ ይችላል። አንዲትን ሴት ከአንድ ሰው በላይ ያገባት።
አይ አይ አይ፣ ብዙ ሴቶችን ሊያገባ ይችላል ምናምን።
لا لا لا፣ እኔ ስህተት ነው። ይሄ በዛ ከተባለ ሁለት ነው። ቡኻሪና ሙስሊም ሰሒህ እንጂ ሌላ የማይቀበሉ የሐዲስ ዘጋቢዎች ጋር ቡኻሪና ሙስሊም ላይ የምታገኘው አንድ ሰው አንድ ሚስት ነው የሚያገባው። እንደው በዛ ከተባለ ሁለት ሊያገባ ይችላል። أول زمرة تدخل الجنة على صورة القمر ليلة البدر فلكل واحد منهم زوجتان ብሎ ተናገሩ። في الجنة መጀመሪያ የሚገቡ የጀነት ታላቅ ደረጃ ያላቸው እነሱ ናቸው። በዛ ከተባለ ሁለት ሊያገቡ የሚችሉት። 72 የሚል ልታዩ ትችላላችሁ። ሙስሊም 72 ያገባል የሚል ላ የለም። ሸሂድ ነው የሚለው። እንደው ሐዲሱ ሰሒህ ነው ደዒፍ ነው የሚለውን በኋላ እናወራበታለን። የሚለው ምንድን ነው? ሸሂድ ሰማዕት የሆነ ሰው ነው። ሁሉም ሙስሊም ሸሂድ ነው እንደ ወንድማችን?
ኧረ አይደለም።
አይደለም። አየህ አይደል? ስለዚህ ሙስሊም 72 ያገባል ሲሏችሁ ቀጥታ ሐዲሱን አውጣና አሳየኝ በሏቸው። ሙስሊም 72 ያገባል የሚል አለ? የለም። ወፍ ምንድን ነው የሚለው? ሸሂድ ሸሂድ ሰማዕት ሆኖ ይሞት ይሆናል። አብዛኛው እንዳውም የሚሞተው ሸሂድ ነው። አረ እንዳውም አብዛኛው ሸሂድ ያልሆነ ህዝብ ነው። አረ እንዴ ታማሩ ለሚሞተው አብዛኛው ህዝብ አዎ ያ ነው። ስለዚህ ሸሂድ ነው የሚለው እንደ አሁን ሸሂድ ያንን ወደ ሐዲሱ ስንመጣ ጊዜ ግማሽ በርካታ ዑለሞች ደዒፍ ነው ብለዋል። ሌሎች ደግሞ ሐሰን ነው ያሉ አሉ። እና ቡኻሪና ሙስሊም ላይ ይህን ታገኘዋለህ ወይ? ወፍ ሌሎች የሐዲስ መዛግብቶች ላይ ነው። ቡኻሪና ሙስሊም እንደው ሶሒህ ቢሆን አያልፉትም ነበር። ይህን ሐዲስ ዘግበውት እናገኝ ነበር። ቡኻሪና ሙስሊም ላይ ያለው ስንት ነው ከተባለ በዛ ከተባለ ሁለት ብለው ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ቦታል አይደለ? እንደው እሺ እንሂድ ሶሒህ ነው በሚለው እንቀበለው፣ ችግር የለም ብንቀበለው ዑለሞች ምን ብለው ነው የተረጎሙት ነው አሁን ጥያቄው። በቁጥር 72 ማለት ነው? ላ አይደለም። ይሄ ግነትን ለመግለጽ ነው ብለው ነው የተናገሩት። ግነትን ለመግለጽ ነው እንጂ 72 የተባለው 72 ሚስት ለማለት አይደለም ብለዋል። ገብቷችኋል አይደል? 72 ለማለት አይደለም። አላህ ለምሳሌ በሱረት ተውባ ላይ ምን ይላል? استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم ይላል። ስለ ሙናፊቆች ሲናገር ምን አለ? استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم። አንተ ምህረት ብትለምንላቸውም ባትለምንላቸውም 70 ጊዜ ምህረት ብትለምንላቸውም እኔ አልምርላቸውም ይላል አላህ ስለ ሙናፊቆች ማለት ነው። Okay፣ 71ኛ ቢለምኑ ይምርላቸዋል ማለት ነው እንደ ወንድማችን? አይደለም፣ አይደለም። አየህ አይደለ? አሁን አንድ ሰው ለምሳሌ እኔ አንተ እንደው ሺህ ጊዜ እንዲህ ብታደርግ አላደርግልህም እንለዋለን። ይሄ ሺህ የሚለው ምንን ለመግለጽ ይመስላል? ግነትን ለመግለጽ ነው አይደለ? ያን ነገር በፍጹም እንደማያደርገው ለመግለጽ ነው። አሁንም 72 ሲል ጊዜ ዑለሞች አልኢማም ኢብን አልቀይም ይሄ ሐዲስ ደካማ ነው ወደሚለው አቋም ከሄዱ በኋላ ምን አሉ? እንዳው ሰሒህ ነው እንኳ ብለን ብንሄድ አሉ ኢብን አልቀይም ይህ ግነትን ለመግለጽ እንጂ 72 የሚል ቁጥርን ለመግለጽ አይደለም ብለው ተናግረዋል። ገብቶሃል?
አይ፣ ይህንን ጥቅስ ይዞ ብዙ ሰዎች ጀነትን ክለብ አረጋችሁት ምናምን ሲሉ ጥያቄ ቀረበልንና
በእነሱ ገነት ስለሌለ ቀኑ አይደንቀኝም። ምክንያቱም በመጽሐፍ ቅዱስ ላይ ክርስቲያን ገነት ይገባል የሚል ወፍ የለም። ዛሬ አንድ ክርስቲያን ገብቶ ነበረ እዚህ ቤት ላይ፣ ክርስቲያን ገነት ይገባል የሚል ትላንትና ነው መቼ ነው? አምጣ ማስረጃ ስናየው ጊዜ የለም በቃ ብሎ ቃል በቃል ነው የተናገረው። ሙስሊም የገነት ነው የሚል በቁርአን ላይ ቃል በቃል እንዳለ፣ ሐዲስ ላይ ሙስሊም የገነት ነው እንደሚል እንዳለ፣ ከኦሪት ዘፍጥረት እስከ ራዕይ ድረስ ክርስቲያን የገነት ነው ገነት ይገባል የሚል አለ ወይ ብዬ የለም ብሎ አምኖ ነው የሄደው። ቦታች አለ አይደለ? እና ስለዚህ እንደው ይሄ ነገር ሙስሊሞች እንዲህ ያገኛሉ እንዲህ ያገኛሉ ብለው ቢናገሩ እነሱ ጋር ክርስቲያን ገነት ይገባል የሚል ስለሌለ ከቅናት ይመስለኛል። አላውቅም አላውቅም።
እሺ ሁስዬ አመሰግናለሁ። በጣም ወዳለሁ፣ አከብራለሁ።
መርሐባ። አላህ ይውደዳችሁ፣ አላህ ያክብራችሁ።
ሁሲ አንድ ጥያቄ ነበረኝ።
እሺ።
ሌላ ጀነት ላይ ማለት ነው፣ ጀነት እንትን የተባለላቸው ሰዎች እስከ የውመል ቂያማ ድረስ ነው ጀነት የሚገቡት? እሱን አንድ ጥያቄ። ሁለተኛ ደግሞ ቁርአን ላይ ማለት ነው አላህ እኛ እያለ ያወራል። ገብቶሃል? እኛ እንደዚህ ያደረግንላችሁ ምናምን እያለ ያወራል። ሀዲስ ላይ ወላሁ አለም እና ያው አላህ አንድ አጋሪ ሌላ አጋሪ የለውም። ገብቶሃል አይደል? እና እኛ እያለ የሚያወራው እንዴት ነው እሱ እንዴት ታየዋለህ? እኛ እንደዚህ ያደረግንላችሁ እንደዚህ
እኛ ስል ጊዜ አላህ ስብሐነ ወተዓላ ብዜትን ለመግለጽ ነው አይደለም። ገና ለምንድን ነው ወደሚለው ከመሄዳችን በፊት እንዳልሆነ ራሱ ገልጿል። ብዜት ነው ወይ ከአንድ በላይ ብዙ ነው ወይ ከተባለ አይ ብዙ አይደለሁም አንድ ብቻ ነው ብሎ ዘግቶታል። በቃ የቱ ጋር ከተባለ ሱረቱል ኢኽላስ قل هو الله أحد በል እርሱ አላህ አንድ ነው አለ። አያችኋል? አንድ ብቻ ነው ብሎ ዘጋው፣ አለቀ በቃ። وإلهكم إله كم اثنان أو ثلاثة أو أربعة لا وإلهكم إله واحد አምላካቸው እርሱ አላህ አንድ ነው ይላል። ያው ያውጣና ያሳያቸው። አላህ ስንት ነው ለሚለው ጥያቄ ከሆነ ያው አንድ ላይ ብሎ ዘግቶታል፣ አለቀ። ታዲያ ለምን በብዜት ራሱን ጠራ? ምክንያቱ ምንድን ነው ብሎ መጠየቅ ነው። ይሄ ነው ትክክለኛው ጥያቄ።
Okay፣ እሱ ነው እሱ የእኔ ጥያቄ እሱ ነው።
እንመጣለን። አየሁ አይደለ? ምን ይላል አላህ አለ፣ ሁለት አማልክትን አትያዙ፣ እርሱ አንድ አምላክ ብቻ ነው፣ እኔንም ብቻ ፍሩ አለ። አየህ አይደለ? ሁለት እንኳን እንዳልሆነ ገልጿል ነው። ሶስትም እንዳልሆነ ገልጿል። ولا تقولوا ثلاثة ሶስት አትበሉ፣ إنما الله إله واحد እኔ አምላካችሁ አላህ አንድ ነኝና انتهوا خيرا لكم ይላል። ከዚህ ንግግራችሁ ተቆጠቡ እንዳውም ይላል። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد። ያውና ምን ይላል አላህ ስብሐነ ወተዓላ ሶስት አትበሉኝም አለ። ያው إنما الله إله واحد። ያውና ምን ይላል? إنما الله إله واحد አላህ አንድ አምላክ ብቻ ነው ይላል። ስለዚህ ታዲያ አንድ ከሆነ ለምንድን ነው እኛ የሚለው ነው ጥያቄ። እንግዲህ አረብኛ ነሕኑ ወይንም እና የሚለው ቃል እኛ የሚለው ቃል ስንት ትርጉም አለው?
እሱን ነው የምፈልገው።
ሁለት ፍች ወይንም ሁለት ትርጉም አለው። የብዜት እኛነት አለ፣ የግነት እኛነት አለ። ገብቶሃል? የብዜት እኛነትና የግነት እኛነት አለ። አንደኛው የብዜት እኛነት የሚባለው ሁለትና ከዚያ በላይ አካሎች የሆነ ስራን ሰርተው ከመካከላቸው አንዳቸውን ወክሎ ሲናገር እኛ እንዲህ ሰርተን ብሎ የሚናገረው ነው። ሁለተኛ ደግሞ ምንድነው? የግነት አንድ አካል ብቻ ሆኖ ሳለ ያንን ገናና ስራዎችን በመስራቱ ምክንያት እኛ ብሎ የሚናገረው ነገር ማለት ነው።
ይሰማ ድምፄ?
እርሱ ነው አላህ ስብሐነሁ ወተዓላ። ታዲያ የብዜት ነው የግነት የሚለውን ራሱ ሲመልስልን እኔ አንድ ብቻ ነኝ ብሎ ዘግቶታል። ኢምራን መጨመር የምትፈልገው ካለ ጨምርላቸው። የተነሳው
አይ ተዘከለ ግልጽ ነው። መጀመሪያ ግን መረዳት ያለብን ቁርአን በአረበኛ ነው የወረደው። እሺ ቁርአን አረበኛ ነው። ማስረጃ ሱረቱ ዩሱፍ እንደዚህ ይላል፣ እኛ ፍቺውን ታውቁ ዘንድ አረበኛ የሆነ ቁርአን አውርደናል። ስለዚህ ቁርአን የሚፈታው ሰዋሰው የአረበኛ ሰዋሰው ነው። Okay ታዲያ አረቦች ይሄን እኛ የሚለውን ቃል በስንት ይጠቀማሉ ስል ላሳያችሁ። ተፍሲር አልከቢር ፊ መፋቲህ ልገይብ እንደዚህ ይላል፣ وهذه صيغة إن كانت للجمع አለ። ይሄ የብዜት አነጋገርም ቢሆን አለ إلا أن هذا من كلام الملوك عند إظهار التعظيم የንጉሶች አነጋገር ነው፣ ክብርና ልቅና መግለጽ ሲፈልጉ። فإن الواحد منهم ከአረቦች ሆኖ ንጉስ የሆነ አንድ ግለሰብ إذا فعل فعلا አንድን ስራ ከሰራ قال إنا فعلنا كذا አንድ ግለሰብ ሆኖ እኛ እንደዚህ አድረግ ይላል። ይሄ የአነጋገር ዘይቤ ነው። ተመልከቱ፣ ጨምርላችሁ አልአዝሙ እንደዚህ ይላል። አልአዝሙ መጽሐፍ ሊዮት وهو جل وعلا واحد አለ፣ አላሁ ስብሐነሁ ወተዓላ አንድ አምላክ ብቻ ነው አለ። إلا أنه يعبر لنفسه بصيغة الجمع ስለ ራሱ በግነት ይናገራል። ለምን? لأجل التعظيم ልቅናውን ለመግለጽ እኛ እያለ ይናገራል። አምላካችን አምላክ አንድ ነው፣ ግን ልቅናውን ለመግለጽ አንድ እኛ እያለ ይናገራል። ይሄ ደግሞ የአረቦች የአነጋገር ዘዬ ቁርአን ደግሞ በአረበኛ ስለሆነ ይጠቀመዋል ማለት ነው። በዚህ መጽሐፍ ቅዱስ ላይም አለ፣ ከፈለጋችሁ ማየት እንችላለን። መጽሐፍ ቅዱስ ላይም አንድ ሰው እኛ እያለ ይናገር። ቁርአን ላይ ምሳሌ ኸዲር ብትመለከቱ፣ ኸዲር ያው ቁርአን ላይ ተመልከቱ፣ ኸዲር አንድ ግለሰብ ነው አይደለ? ኸዲር አንድ ግለሰብ ሆኖ ሳለ እኛ እያለ ይናገራል። ተመልከቱ እዚህ ጋር فاستجبنا له፣ ይሄ አይደለም sorry፣ ቃል በቃል ኸዲር እኛ ይላል። አሳያችሁ። ያው فأردنا ይላል፣ ፈለግን ፈለግን እያለ ይናገራል። እኛ እያለ ይናገራል። አያችኋ። ይሄ ግን ብዜት አያደርገውም። የአረቦች ያነጋገር ዘይቤ ነው። በአማርኛም አለ እንዲሁም በመጽሐፍ ቅዱስም አለ። ቀጥል ሁሱ።
ጥያቄ መጠየቅ ይችላል?
Okay ኢብራሂም፣ አሁን ለምሳሌ መጽሐፍ ቅዱስ ላይ የመጽሐፍ ቅዱሱ ተቀባይነት አለው እንዴ?
ልጠይቅህ?
ጠይቅ።
ቅድም ስታወራ አንድ ነገር ስትናገር ነበር እና ክርስቲያን የሆነ መንግስተ ሰማያትን አይገባም ወይም ጀነትን አይገባም የሚል አይነት ንግግር ስትናገር ነበረ በመጽሐፍ ቅዱስ ላይ።
ያልኩት ምን ነበር? ክርስቲያን ገነት ይገባል የሚል ቃል የለም። ክርስቲያን ገነት ይገባል የሚል ቃል የለም።
ነገር አለ።
እንደሱ የሚል ቃል አለ?
በልጁ በኢየሱስ የሚያምን የዘላለምን ሕይወት እንዲያገኝ እንጂ እንዳይፈረድበት ነው ይላል። So ክርስቲያን የሚለው identity ውን ሳይሆን በልጁ በኢየሱስ ያመነ ሰው፣ አልመሲህ ኢሳ አዳኝ እንደሆነ ያመነ ሰው የዘላለምን ሕይወት እንደሚያገኝ መጽሐፍ ቅዱስ ግልጽ አድርጎ ነው የሚናገረው። ማመን እንደሚያድን
ቆይ በቃ ጥያቄው ድገምልኝ የጠየኩትን ጥያቄ።
እና So አንተ ስታብራራ በነበረው way ላይ
ጥያቄ ነገር
ክርስቲያን መንግስተ ሰማያትን አይገባም የሚል አይነት ideology ስታወራ ነበረ።
ተረጋጋ፣ አዳምጥ አንድ ጊዜ። ምን ነበር ያልኩት? እኔ የጠየኩህ አሁን ያልኩትን ድገመው።
የነገርኩህ እኮ ነው አባት።
ያልኩህን ድገምልኝ ነው ያልኩህ ጥያቄ።
መጽሐፍ ቅዱስ ላይ ክርስቲያን ጀነት ይገባል የሚል የተጻፈ ነገር የለም ስትል ነበር።
አዎ። ስለዚህ ክርስቲያን ገነት ይገባል የሚል ቃል ስጠኝ እስኪ። የቱ ጋር ነው ያለው?
እኔ ደግሞ እነግርሃለሁ።
አለ ወይ እንደዚህ የሚል አለ? አሁን እንደተናገርኩት የክርስቲያን ገነት ይገባል የሚል አለ? የቱ ጋር? ምዕራፍ
ክርስቲያንን ክርስቲያን ያደረገው ምንድን ነው ካልክ ክርስቲያን ማለት ክርስቶስን አምኖ የተቀበለ ማለት ነው።
ማብራሪያና እንደ ፍታና
ነው ወይ? ማብራሪያ አይደለም፣ ማብራሪያ ብቻ አይደለም። እኔ ክርስቲያን ብዬ ከአንተ ስለይ እኔ ክርስቲያን የሚለው በክርስቶስ በማመኔ ነው።
ወይ ወደ እሱ እንመጣለን። አብሽር፣ ወላሂ ቀጣይ ጥያቄ እናደርገዋለን። አብሽር፣ ወደ እሱ እመጣልሃለሁ። አሁን ግን ጥያቄው ምንድን ነው? ቆይ አንዴ። አሁን ምንድን ነው ክርስቲያን ገነት ይገባል የሚል ቃል አለ ወይ ነው?
አዎ አለ እያልኩ ነው።
ኢምራን አንድ ምዕራፍና ቁጥር ስጠንና ያውጣው። በቃ ወሬውን ተውና ምዕራፍና ቁጥር ስጠን።
ዮሐንስ ምዕራፍ 3 ቁጥር 16 ላይ ነው።
16 ዮሐንስ ላይ ያወጣላት። ክርስቲያን ገነት ይገባል የሚል ቃል ያሳየን ነው።
እኔ ደግሞ እንዴት continue።
ክርስቲያን ገነት ይገባል የሚል ቃል ያሳየን ነው።
Direct አሁን ክርስቲያን ማለት ምን ማለት ነው?
ወደ እሱ እንመጣለን። ገና ልንመጣ ነው። አሁን ግን ለተጠየቀው ቃል ማስረጃ ሰጥተሃል። የቱ ጋር ነው ያሳየን?
ቀጥል 16፣ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዶአል ይላል። ያ ማለት በልጁ በኢየሱስ የሚያምን
ማብራሪያ ቆይ እንደጨረስኩ አነ በዚህ ጋር አሁን እንደው በአላህ ይኸውላችሁ ክርስቲያን የገነት የሚል ቃል አለ እዚህ ጋር?
እሺ፣ ቀጥል። ክርስቲያንን ከሙስሊም የሚለየው ምንድን ነው?
አሁን ወደ እሱ እንመጣለን እያልኩ ነው።
ወይም ከሌላ ሃይማኖት የሚለየው?
ክርስቲያን የገነት ነው የሚል ቃል አለ ወይ?
አዎ የሚል ክርስቲያን ማለት የክርስቶስን ያመነ ማለት ነው። አንተ direct ግድግዳው ግድግዳ ካልሆነ ማለት የለብህም እኮ አንተ።
ነው የሚለውን ቀጣይ ላይ እንመጣለን እኮ ከሌለ
አንተ እኮ ልቦናክ ያውቃል እኮ፣ አይምሮክ ያውቃል።
ወላሂ ላዚም እንደሌለ ነው አይምሮ የሚያውቀው። በደንብ አስረግጬ ነው የምነግርህ።
ወይ እንትን ዘግተው ካልሆነ በስተቀር መረዳት የምትፈልግ አይነት interest ያለ ሰው ከሆንክ በደንብ ነው የምታውቀው።
ክርስቲያን የገነት ነው የሚል ቃል የለም። ወደ እሱ እንመጣለን አልኩህ እኮ። ያንተ ማብራሪያ በቀጣይ ላይ ልንመጣበት ነው። አብሽር እሄድበታለሁ። አሁን ግን እዚህ ጋር የተጠየቀው ጥያቄ ክርስቲያን የገነት ነው የሚል ቃል አለ ወይ ነው መጽሐፍ ቅዱስ ላይ።
አዎ አለ።
ያው አሳየህን። የለም፣ ክርስቲያን የገነት ነው የሚል የለም። አየህ ነው።
ገነት ክርስቲያን እንደሚገባ መጽሐፍ ቅዱስ ይናገራል። Anyways ሃይማኖት አይደለም የሚያድንህ፣ እምነትህ ነው የሚያድንህ።
አንዴ ቢኒያም።
አንተ ሙስሊም ስለሆንክ በሃይማኖትህ ማለት ነው።
ቢኒያም ቆይ አንዴ። ቢኒያም ቢኒያም አንዴ አንዴ አንዴ።
በሃይማኖት ስም አትድንም።
ወገኖች
ቆይ አንዴ፣ ቆይ ስለ እስልምና ፍታ አይመጥንህም አንተ።
ችግር የለውም peace።
እና ቆይ አንዴ ዝም ብለህ አውራ።
እሺ ወንድም።
ቆይ ኢምራን ቀጥልለት።
አንዴ ቢኒያም፣ ምን መሰለህ፣ አሁን ሁሱ የጠየቀህ ቃል በቃል አሳየኝ ነው ያለ። እንግዲህ የፈለገው ክርስቲያን ገነት ይገባል የሚል ቃል በቃል አለ፣ ቃል በቃል አለ። ቃሉ ሀሳቡ እንመጣበታለን። ቃል በቃል አለ መጽሐፍ ቅዱስ ላይ። እችን ብቻ መልስልኝ። አለ ክርስቲያን ገነት ይገባል የሚል ቃል አለ? አለ?
ስጋና ደም ያው ሰው የሚባለው እንዴት ነው የምትረዱት?
ስለ እሱ እንመጣለን።
እኮ እኔ ግራ ነው የገባኝ።
ሀሳቡ ቆይ ሀሳቡ ላይ እናወራለን። ቆይ አንድ brother፣ ሀሳቡ ላይ መጣ። አሁን የሁሱ ጥያቄ ሁሱ ማወቅ የፈለገው ምንድን ነው? ክርስቲያን ገነት ይገባል የሚል ቃል በቃል አለ መጽሐፍ ቅዱስ ላይ?
አንተ ሰው የሚልህን ሰውነትን የሚገልጸው ምንድን ነው?
እሱ ላይ እንመጣለን brother፣ እሱ ላይ እንመጣለን አልኩህ እኮ፣ ረጋ በል። እሱ ላይ እንመጣለን። አሁን የፈለግነው እኛ ቃል በቃል ክርስቲያን የሚል አለ።
እዚህ ላይ ታዲያ ሰው ምንድን ነው ወደዛ የሚሄደው?
መጀመሪያ መልስልኝ፣ የኔን ጥያቄ መልስልኝና ከዛ ደግሞ እናንተ እንመጣለን።
ኧረ
እሺ ወገናችን፣ አለ ቃል በቃል ክርስቲያን ገነት ይገባል የሚል አለ? እባክህን ቶሎ በል። ቢኖር አለ ትላለህ።
ክርስቲያን ማለት ደግሞ በክርስቶስ ያመነ ማለት ነው። እኔ ክርስቲያን የምረዳው በክርስቶስ በማመኑ ነው።
እሱ ላይ brother፣ ኧረ ጆሮህን አሰራው፣ ጆሮህን አሰራው brother።
እኔ
እኛ ስለ እሱ አላወራንም።
ለመጨረሻ ጊዜ
ጠይቀው ሚስ
ይኸውልህ፣ ወደ እሱ እንመጣለን። እሺ፣ ወደ እሱ እንመጣለን። ክርስቲያን ማለት ምን ማለት ነው ምናምን ወደሚለው እንመጣለን። አብሽር፣ ቃል ገባንልህ። ነገር ግን አሁን ቃል በቃል ክርስቲያን የገነት ነው የሚል አለው ወይ መጽሐፍ ቅዱስ ላይ ነው? መልስ።
አዎ አለ።
የቱ ጋር?
ክርስቲያን ማለት በክርስቶስ ያመነ ነው። በቃ ይሄ ነው የምጨርሰው መጨረሻው።
በቃ የለም።
በቃ እኔ በዚህ ነው የምረዳው።
የለም።
አለ ማለት ነው ለእኔ።
የለም።
ቀጥል።
መቀጸፍ አለብህ።
እሺ፣ ቀጣይ ጥያቄ እንቀጥል።
አሁን አንተ ክርስቲያን አይደለህም ቢኒያም፣ ቢኒያም ነው መቀጸፍ አለብህ።
ቀጣይ ጥያቄ እንቀጥል።
መልስ ወዴት ነው የሌለ ነገር ትዋሻለህ እንዴ?
No ቆይ፣ no brother። ሁሱ ሁሱ አሁን ገሃነም ገብተሃል።
አንድ አንብብለት።
እንንገረው። አዎ ገሃነም ገብተሃል ቢኒያም።
ወደ ገሃነም።
የምሬ ድጋሚ ሄደን ንስሐ ግባ። ንስሐ ገብቶ ይጠመቁ። እሱ ሂድና ቤተክርስቲያን ያጥምቁ። ወላሂ የቀለድኩ አይደለም። ለምን በእነሱ ራሱ ገሃነም ገብተሃል። የእግዚአብሔር ቃል ጨምረሃል። መጽሐፈ ምሳሌ ምዕራፍ 30 እንደዚህ ይላል፣ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ይላል። የእግዚአብሔር ቃል ማንም መጨመር የለበትም። እንዲሁም የራእይ መጽሐፍ ላይ አንዲት ቃል የጨመረ ካለ መቅሰፍት በሙሉ እሱ ላይ ሆና የሚል ቃል። ስለዚህ የእግዚአብሔር መቅሰፍት በሙሉ አንተ ላይ ነው። ለምን የእግዚአብሔር ቃል ላይ ጨምረሃል? ምን የሚል ጨምረሃል? ክርስቲያን የሚሆን ገነት ይገባል የሚል ቃል ስለጨመርክ ወገናችን ትቀጸፋለህ። ንስሐ መግባት ከፈለክ ቤተክርስቲያን ሂድና ተጠመቅ ድጋሚ። እሺ፣ እናመሰግናለን። ከክርስትና ወጥተሃል። ሁሱ ቀጥል።
Okay፣ ይህን የሚመልስ ይጥፋ። ክርስቲያን የገነት ነው የሚል ቃል መጽሐፍ ቅዱስ ላይ የለም። በጣም ያሳዝናል።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የሆነ ጥያቄ አለኝ።
እሺ።
ይሄ ብዙ ጊዜ አሁን ምግብ ቤት ውስጥ ይሄ ፒዛ በርገር ምናምን ይሸጣል። እዛ ውስጥ ደግሞ ስጋ አለ። ብዙ ጊዜ የስጋ ምንጭ ደግሞ ስጠይቅ ደግሞ maybe normal ነው። እስላሙም ክርስቲያኑም አብሮ ነው የሚበላ ያ ስጋ። ያ ነገር እንዴት ነው?
እሺ፣ ያን ከየት ማን እና እንዴት እንደታረደ አይታወቅም። ማን እንዳረደው እና በምን ሁኔታ እንደታረደ አይታወቅም።
አይታወቅም። አዎ። አንዳንድ ጊዜ ደግሞ ስጠይቀው በማሽን ነው ምናምን ይላሉ።
ይኸውልህ ማን እንዳረደውና እንዴት እንዳረደው የማይታወቅ ከሆነ ያንን ቢስሚላህ ብላችሁ መብላት ትችላላችሁ፣ ሐላል ስጋ መሆኑ እስከታወቀ ድረስ።
እንዴት ነው ያ ነገር?
ለምሳሌ ዱባይ ላይ መጣ አንድ ሰው ሱፐርማርኬት ገባ፣ ስጋዎችን ተደርድሮ ያገኛል። የፍየል የበግ ምናምን። ማን እንዳረደው አናውቅም፣ እንዴትም እንደታረደ አናውቅም። እንዲህ አይነቱን ቢስሚላህ ብለህ መብላት ትችላለህ። ያወክ ጊዜ በኢስላም ሚዛን የዛኔ ትመዝነዋለህ። ቢስሚላህ ተብሎ የታረደ ከሆነ ትበላለህ በትክክለኛ አስተራረድ መንገድ። ካላወክ ግን ቢስሚላህ ብለህ መብላት ትችላለህ። እሱ እሺ። ቲያ ኦሮሞ ሰላም፣ እንዴት ነሽ?
ጀዛከላህ።
ቲያ mute ሽን አንሺው።
ሁሱ ሁሱ ጥያቄ አለኝ አሁን። ቆይ አንዴ ቲያ ቲያ ስለሆነች
ወጥቷል። ወጥቷል። እንደው ልጁ ወጥቷል።
አይ አይ አሁን ለአንተ ነው እንጂ ሀይቢ ጥያቄ አለኝ።
እሺ።
አሁን ምን ተፈጠረ መሰለህ፣ እዚህ ቄራ ምናምን ምን ጀመሩ፣ እንደዚህ ክርስቲያን ሙስሊም የሚለውን ነገር ተውትና ማሽን በማሽን ይታረድና የማሽን ነው በሚባል ነገር ማለት ነው። የሚያርደው ነገር ማሽን ነው፣ ይገባል። ከዛ አንገቱን ቁርጥ ያደርገዋል ማሽኑ ማለት ነው። እና እሱ ነገር እንዴት ይታያል ስጋው?
Okay፣ የሚያስገቡት አካል ይወስነዋል። እነዚህ አካሎች ሲያስገቡት ጊዜ ሙስሊሞች ከሆኑና ቢስሚላህ ብለው ፍየሉን የሚያስገቡት ከሆነ እዚያ ላይ የተወከሉት አካሎች ይወስነዋል። በአላህ ስም ብለው የሚያስገቡ ሰዎች መሆን አለባቸው። ገብታችኋል? ያ ነው ቢስሚላህ ብለው እነዚህ ሰዎች ካስገቡት እና ሙስሊሞች ከሆኑ፣ ክርስቲያኖች እና ይሁዶችም ከሆኑ ቢስሚላህ በአላህ ስም ብለው ከሆነ ችግር የለውም። እሺ፣ ይህን ይመስላል። ሸሃዳ መያዝ የምትፈልግ ኤም የምትል ልጅ አለች እያላችሁ ነው። ማንኛዋ ነች? ኤም ሰላም፣ እንዴት ነሽ? ኤም አለሽ? ኤም አለሽ? Mute ሽን አንሺው። Hello። እሺ፣ ወታለች መሰለኝ።
ሰላም አለይኩም የጌታ ስም።
ወአለይኩም ሰላም። ትያ አለሽ? ጥያቄ አለሽ?
አዎ አለ።
እሺ ጥያቄሽ ምንድን ነው?
ጥያቄ ያው የሙስሊም ጥያቄ ነው የምጠይቀው። ሙስሊም ሲሰግድ ያው ምንጣፍ አንጥፎ የሆነ ትንሽ ድንጋይ ፊት ለፊት አርግቶ ወይ ደግሞ ጠረጴዛ የሚሆን ፊት ለፊት አርግቶ ነው የሚሰግደው። እሱ ያ ድንጋይ ምንድን ነው የሚሰግደው? ለእግዚአብሔር ከሆነ ድንጋዩ ለምን ያስፈልግ? ወይም ደግሞ ለድንጋዩ ነው ወይስ የሚሰግደው? እሱ የምታበራልኝ ደስ ይለኛል።
እሺ፣ ሲሰግዱ ጊዜ በግንባራቸው እንደዚህ ትንሽዬ ድንጋይ፣ ክብ ድንጋይ አስቀምጠው የሚሰግዱ ሰዎች ይህንን የሚያዝ የቁርአንም የሐዲስን ማስረጃ የለም። እሺ፣ እነዚህ ሺዓዎች ናቸው፣ ሙስሊሞች አይደለም፣ እስላምን አይወክሉም። በስህተት ነው እሱን እያደረጉ ያሉት። የሚለምኑትም ከአላህ ውጭ ሌላ አካል አላቸው። ይሻል አይደል? ይሄ ስህተት ነው። ሌላኛው ድንጋዩ ላይ ሳይሆን ከፊት ለፊታቸው ወንበር ሊሆን ይችላል፣ ወይንም ደግሞ የሆነ ጠረጴዛ ነገር ምናምን እንደዚህ በማስቀመጥ የሚሰግዱ ሰዎች አሉ። እሱ ከለላ እንዲሆን ዘንድ ነው። ከፊታቸው ሰው መጥቶ እንዳያልፍ ማለት ነው። በሚሰግዱ በፊት መጥቶ ሶላታቸውን እንዳይሰብር እንዳይወሰውሳቸው ሲባል ለዚያ ሲባል ነው ያንን የሚያደርጉት። ይህን ማድረጉ ሱና ሙአከድ ነው፣ ጠንካራ ከሚባል ሱና ነው። ሰውየው ባያደርግም ራሱ ሶላቱ ላይ ችግር አይፈጥርበትም። እና ያ ነው እና ዓላማው ምንድን ነው? ከፊት ለፊቱ ሰዎች እያለፉ በሶላቱ ላይ ሌላ ሀሳብ ውስጥ ሀሳቡ እንዳይሰርቁት ከሚል አንጻር ነው። እና ያ ከለላ ይሆናል። ከዚያ በስተጀርባ ያልፋሉ፣ ችግር የለም።
እሺ፣ ሁለተኛው ጥያቄ ደግሞ ያው እኛ የክርስቲያን ለምሳሌ ክርስቲያን ነኝ። ያው ክርስቲያን ሴቶች ላይ የሚመጣው ወር አበባ ወይም ደግሞ በኦሮምኛ ለጉ የምንለው እኛ በሔዋንና አዳም ጥፋት ነው የሚመጣብን። የሙስሊም ሴቶች ላይ ደግሞ ለምንድን ነው የሚመጣው?
በጣም ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሴት ልጅ የወር አበባ ምክንያት መምጣቱ ምንድን ነው ምክንያት ተብለው ተጠይቀው ነበር። سئل رسول الله صلى الله عليه وسلم عن الحيض فقال هذا أمر كتبه الله على بنات آدم። ነቢያችን ሰለላሁ ዐለይሂ ወሰለም በሴት ልጅ ላይ የወር አበባ ስለመምጣቱ ምክንያት ምንድን ነው ተብለው ተጠየቁ። በእርግማን ምክንያት ነው አሉ? لا አላሉ፣ በፍጹም። ይህ አላህ በአደም ሴት ልጆች ላይ የደነገገው ድንጋጌ ነው አሉ። የመውለድን ኃላፊነት የተጣለባት ሴት ልጅ ስለሆነች ሀይድ እንድታይ ተደረገች እንጂ በእርግማን ምክንያት ነው አላሉ። አየሽ፣ ይሄ ነው።
እንዴት ማለት በእርግማት ምክንያት ማለት አሁን ለምሳሌ እኛ በእርግማን ምክንያት ነው የሚደርስብን፣ እናንተ በምን ምክንያት ነው? አልገባኝም።
በእርግማን ምክንያት አይደለም። የመውለድን ኃላፊነት ስለተጣለባት ወንድ ልጅ ቢሆን ኑሮ የሚወልደው ኃላፊነት የተጣለበት እሱ ነበር የሚያየው ማለት ነው። በጾታ ምናምን በእርግማን ምክንያት አይደለም። የመውለድን ኃላፊነት የተጣለባት ሴት ልጅ እስከሆነች ድረስ ከውልደት ጋር የተያያዘ ነገር ነው። ይሻል አይደለ? ያ ነው።
Okay፣ እሺ፣ አመሰግናለሁ። ይሄንን ለመጠየቅ ነው።
ሰላም አለይኩም ወረህመቱላህ።
አምላክ ራሱ በደነገገው ነገር የሰው ልጅ ላይ እንዲሆን መልሶ ረግሟቸዋል ማለት ምን አይነት ነገር ነው? የማይሆን ነገር ነው፣ ስህተት ነው። አምላክ ራሱ ደንግጎት እንዲሆን ይሄ በሴት ልጅ ላይ ይሄን ደነገገው። እንድትወልድ የተደረገችው በራሷ ፈቃድ ነው ወይ? አይደለም። በዛ ለመውለዱ ያ እንቁላል እንዲሰበር እንዲሆን ሀይድ የሚባል ነገር ይከሰታል በሴት ልጅ ላይ እኮ። ይህን ነገር መልሶ ረግሟት በእርግማን ምክንያት ነው የመጣባት? ኧረ በፍጹም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። የሴት ልጅ የወር አበባ መምጣት ምክንያት ምንድን ነው ሲባሉ አይ በእርግማን ነው አላሉ። هذا أمر كتبه الله على بنات آدم፣ አላህ ይህን ነገር በአደም ሴት ልጆች ላይ እንዲሆን የወሰነው ነገር ነው አሉ። እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እሱ አንድ ሁለት ጥያቄ ነበረኝና የመጀመሪያው ጥያቄ ሁሉም ሰው ሲፈጠር ኢስላም ሆኖ ከተፈጠረ ኸደር ነቢዩላህ ኸደር የገደሉት ልጅ እንዴት ካፊር ሆኖ ተፈጠረ? የመጀመሪያው ጥያቄ።
ካፊር ሆኖ ተፈጠረ አይልም እዚያ ጋር፣ طبع كافرا ነው የሚለው። ይሄ ልጅ የወደፊቱን እንደው አላህ እድሜ ቢሰጠውና ቢቆይ ልጁ ወደፊት ምን እንደሚሆን አላህ ያውቃል አይደለ? ስለዚያ ነው እየተናገረ ያለው እንጂ ካፊር ሆኖ ተፈጠረ አይደለም። وأما الغلام فكان أبواه مؤمنين فخشينا أن يرهقهما طغيانا وكفرا። ወደፊት ስለሚሆነው ነገር ነው። ወደፊት በክህደት መንገድ ላይ እንዳያደርጋቸው ይፈራል ነው እንጂ ከልጅነቱ ጀምሮ طبع ማለት كتب عليه ነው፣ ተጻፈ ማለት ነው። طبع ማለት እዚህ ቦታ ላይ ተጻፈ ሲባል ጊዜ የወደፊት የሚሆነውን አላህ ስብሐነሁ ወተዓላ የሰው ልጅ በሚቆይ ጊዜ ይከፍራል አይከፍርም የሚለውን ያውቃል አይደለ? ስለዚያ እንጂ እየተናገረ ያለው ካፊር ሆኖ ተፈጠረ ማለት አይደለም። እሺ።
Okay፣ እሺ፣ ሁለተኛው ጥያቄ ስለ እንትን ብታብራራልኝ፣ ስለ ቁርአን ነስኽ አደራረግ ለምንድን ነው የሚነሰኸው? ትንሽ ብታብራራልኝ ስለዚህ ነገር ደስ ይለኛል።
የአላህ ስብሐነ ወተዓላን እዝነቱን መሰረት ባደረገ ነው ነስኽ የሚደረገው። ነስኽ ማለት ሻራ ነው። ነስኽ የሚደረገው ከመሻር የተያያዘ ነው። ነስኽ አለ ሰላሰት አንዋዕ፣ ሶስት አይነት ነስኽ አለ። አንደኛ ቃሉም መልእክቱም ይነሳል። ሁለተኛ ቃሉ ይነሳል መልእክቱ ግን ይኖራል። ሶስተኛ መልእክቱ ይነሳል ቃሉ ይኖራል። ሶስቱ አይነት ነው። ታዲያ ለምንድን ነው ዓላማው ከተባለ የአላህ ስብሐነ ወተዓላን እዝነት መሰረት ባደረገ ነው። ለምሳሌ ከተባለ ለምሳሌ በውስጣችን የምናስበውን እንደሚይዝ አላህ ተናግሮ ነበር በቁርአን ላይ። ውስጣችን የምናስበውን ሰውዬ ለመስረቅ አሰበ፣ ሰርቃል ተብሎ እንዲያዝበት ነበረ። ይህን ግን አላህ ስብሐነ ወተዓላ ነስኽ አደረገው፣ ሻረው። በምን ሻረው ከተባለ አይ በውስጣችሁ ያስባችሁትን አልይዘውም የሰራችሁትን ብቻ በሚል እዝነት አደረገልን እና ያው እዝነቱን መሰረት ባደረገ ይህ አንቀጽ በዚህኛው ተሻረ። የት ይገኛል ከተባለ በሱረቱል በቀራ መጨረሻው ላይ ምን ይላል? لله ما في السماوات وما في الأرض፣ በሰማያትም በምድርም ያለው ሁሉ ለአላህ ነው፣ የአላህ ፍጡር ነው። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله አለ። وإن تبدوا ما في أنفسكم أو تخفوه يحاسبكم به الله፣ በውስጣችሁ ያለውን ብትደብቁትም በገሃድ ብታወጡትም እኔ አምላካችሁ አላህ በዚያ አተሳስባችኋለሁኝ የሚል የቁርአን አንቀጽ ነው። አሰብክም በውስጥ ያሰብከው ከተያዘ አለቀልን። ምን አለ ቀጥሎ? فيغفر لمن يشاء ويعذب من يشاء፣ አላህም ለሚፈልገው ይምርለታል፣ የፈለገውን ደግሞ ይቀጣዋል። والله على كل شيء قدير፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው አለ። ሰሓቦች በዚህ ነገር ላይ አላህን ለመኑ። አንተ የአላህ መልእክተኛ ሆይ ሁሉ ከተያዘብን እኮ አንችልም፣ በውስጣችን የምናስበው ከተያዘ አለቀልን። قولوا سمعنا وأطعنا አሏቸው ነቢ صلى الله عليه وسلم። እንደሱ ሳይሆን ሰምተናል ታዘናል በሉ፣ አላህም ምህረት እንዲያደርግላችሁ ተማጸኑት አሉ። ወዲያው ሰሓቦች قالوا سمعنا وأطعنا አሉ፣ ሰምተናል ታዘናል። ولا تقولوا سمعنا وعصينا مثل ما قالت اليهود والنصارى አሉ። ቀደምት የአይሁድና ክርስቲያኖች ሰማን አምፀናል እንዳሉት አትበሉ እናንተ፣ ولكن قولوا سمعنا وأطعنا አሏቸው። ሰምተናል ታዘናል በሉ። غفرانك ربنا ብለው ለመኑት። ምህረትህን ግን እንሻለን ጌታችን አላህ ሆይ አሉት። ወዲያው ያንን የሚሽር የቁርአን አንቀጽ ወረደ። የትኛው? آمن الرسول بما أنزل إليه من ربه والمؤمنون፣ እነሆ መልእክተኛው አማኞችም ከጌታ ከአላህ ዘንድ የተወረደውን አመኑ አመኑ። ነቢ صلى الله عليه وسلم ሰሓቦችም መሰከረላቸው። كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። وقالوا አሉም አለ ሰሓቦችን ሲገልጻቸው አላህ سمعنا وأطعنا ሰምተናል ታዘናል አሉ። غفرانك ربنا ጌታችን አላህ ሆይ ምህረትህን እንሻለን አሉ። وإليك المصير ወደ አንተም ነው መመለሻችንም አሉ። ከዚያም አላህ سبحانه وتعالى ቀጥሎ ምን አለ? لا يكلف الله نفسا إلا وسعها እኔ አምላካችሁ አላህ አንዲትን ነፍስ ከምትችለው አቅም በላይ አላስገድዳትም አለ። لها ما كسبت وعليها ما اكتسبت ማንም ነፍስ የሰራችው መልካም ስራ ለእርሷ አለላት፣ የሰራችው ኃጢአት በእርሷ ላይ አለባት አለ። አየህ ቅድምም ብሎ ነበር፣ በውስጣቸው ያስባችሁትን ይይዛለሁ ብሎ ነበር አይደለ? አሁን ይህን በየትኛው ሻረው? የሰራችሁትን ብቻ አለ። በስራችን ብቻ እንደሚተሳሰበን ገለጸልን። በውስጣቸው የሚለውን ምህረት አደረገልንና በሰራችሁት መልካም ስራ ከሰራችሁ አለላችሁ፣ ክፉ ከሰራችሁ አለባችሁ። ስራውን ብቻ እንደሚይዝ ነገረ። ሀሳብንስ ያንን ተወው በቃ። አየህ አይደል? ስለዚህ ነስኽ ሲያደርግ ሲሽር አላህ ስብሐነሁ ወተዓላ አንድን አንቀጽ በአንድ አንቀጽ ምህረቱን መሰረት ባደረገ ነው። ይሄ ነው። እሺ ሌላ ጥያቄ ያለ ይቀጥል። ክርስቲያን ካሉ እናስቀድማችሁ።
ጀዛከላሁ እሱ ካለ ጨምርልህ።
አሚን ወኢያኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁሱ።
ሰላም ወረሕመቱላሂ ወበረካቱ። ሸሃዳ መያዝ የሚፈልግ አለ እያላችሁ ነው። Admin ኦች ካላችሁ አስገቧቸው።
ሁሱ አንድ ጥያቄ አለኝ።
ጥያቄ ምንድን ነው?
ስለ መሲሑ ደጃል ነው። ቁርአን ስለ ሁሉ ነገር ትንቢቱ ተናግረዋል አይደለ? የሚመጣው ትንቢትና ያለፈውን ነገር ማለት ነው። እና መሲሑ ደጃል ላይ ደግሞ ቁርአን አልተናገረም። የቱ ላይ ነው ደግሞ መስረጃ ያለው ቁርአን ላይ ስለ መሲሁ የተናገረበት ቦታና ነቢ ኢሳ ደግሞ መሲሕ ተብለዋል። እሱም ደጃልም መሲሕ ተብለዋል። ሁለቱንም ታዲያ ማበስ ይሆናል። ለሱ ለኢሳ ማበስ እንደተሰጠው ለደጃልም ማበስ ነው ስሙ።
Okay፣ ሙስሊም ነህ አይደለ?
አዎ ሙስሊም ነኝ።
የሙስሊም የመረጃ ምንጭስ ቁርአን ብቻ ነው? የሙስሊም የመረጃ ምንጭ ቁርአን ብቻ ነው ወይ? አይደለም። ቁርአንና ሐዲት ነው። ቁርአን ራሱ ወደ ሐዲት እንድትሄድ ይመራሃል በርካታ ቦታ ላይ። وما ينطق عن الهوى ማለትም ማለት ነው። ከራሱ አንዳችን አይናገርም ማለት ነው። ሙስሊም ሆነ ሰውዬው ከቁርአን ብቻ እፈልጋለሁ ላ አይልም በፍጹም። ነቢያችን صلى الله عليه وسلم أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ተሰጠሁኝ አሉ። የእርሱ አምሳያ ምንድን ነው? ሐዲት ነው። ይህ ነው እንዳጠቃላይ ነቢያችን صلى الله عليه وسلم ቁርአንንም ሐዲትንም ተሰጥተው ነው፣ ከራሳቸው አይደለም። وما ينطق عن الهوى ይላል። ስለዚህ በሐዲት ላይ ተነግሯል። ይሄ ነው። አይ በቁርአን ላይ በግዴታ ካልተነገረ አልቀበልም አይሉም። ለምሳሌ ልጠይቅህ፣ አሶር ስንት ረካ ነው የምትሰግደው ወንድማችን?
አራት።
ቁርአን ላይ አራት ረካ አሶርን ስገዱ የሚል አግኝተህ ነው የምትሰግደው?
አይ እኔ ግን ሐዲስ አልቀበልም አላልኩም እኮ፣ ሁለቱንም እቀበላለሁ። ግን ከሰው ጋር ስለተከራከር ነው ታውቃለህ። አንዳንድ ሰው አለ ቁርአን እንጂ ሐዲስ አናምንም የሚሉ ሰው አለ።
እነሱን ሰዎች አሁን በጠየቅኩህ መሰረት አስረዳቸው፣ ያዛቸው። ቁርአን እንጂ ሐዲስ አንቀበልም ካለ ሰውዬው እሺ አሱር ስንት ረካ ነው የምትሰግደው በለው። አራት ረካ ይልሃል። ቶሎ ዘሎ ወጥመድ ውስጥ አነከው፣ በቃ አስገባኸው። እንዲህ አድርገህ ያደረግከው እንደዚህ አድርገህ።
ዋናው ጥያቄ ደግሞ ዋናው ነገር
ወደ እሱ ልመጣ ቆይ አንዴ። ስለዚህ አሱርን አራት ረካ ስገድ የሚል ከቁርአን አምጣልኝ በል። የለም ወፍ ቁርአን ላይ ምንድን ነው የዐሱር ሶላትን ስገዱ የሚል ነው ያለው። በጥቅል ነው ሶላትን ስገዱ የሚል ትእዛዝ ያለው። ገብቶሃል አይደለ? ዙሁር ስንት ረካ ነው ብለው አራት ይላል። መግሪብ ስንት? ሶስት። የት አግኝተህ ነው በቁርአን ላይ ቁጥር አላስቀመጠም ቁርአን። ነገር ግን ቁርአን ያደረገው ምንድነው? ጥቅላዊ ትእዛዝን ያዝና ቁርአን አንተ አብራራ ብሎ ነቢ صلى الله عليه وسلم ደግሞ ኃላፊነት ጣለባቸው። ታዲያ የሚያብራሩትስ በራሳቸው ነው ወይ? አይደለም። ሐጅ አድርግ የሚል አለ ቁርአን ላይ በለው። ሐጅ ታደርጋለህ ወይ? ያው ከምን ጀምረህ ምን ላይ ነው የምትጨርሰው? እስኪ ዘርዝርልኝ በለው። ወፍ አያገኝም። ሐጅ አድርገው የሚል ጥቅላዊ ትእዛዝ ነው ቁርአን ያለው። ከዚያ በኋላ ሐዲስ ላይ ነቢያችን صلى الله عليه وسلم ያንን በተግባራቸው በንግግራቸው ያረጋግጣሉ ማለት ነው። ያንን ያስተምራሉ። አሁንም እንደ አጠቃላይ ስለ ደጃል ፊትና እንደሚመጣ ሙሉ በጥቅሉ አላህ በቁርአን ላይ ይናገራል አይደለ? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል አይደለ? ሰዎች አምነናል ብለው ሳይፈተኑ የሚተው ይመስላችኋልን እያለ ይናገራል። ولقد فتنا الذين من قبلهم በእርግጥም ከእነርሱ በፊት ያሉትን ፈትኛለሁኝ ይላል። ከፈተናዎች መካከል እንደሆነ መሲሁ ደጃል ደግሞ ነቢ صلى الله عليه وسلم በተናጥል ተናገሩ። ቁርአን ላይ ጥቅላዊ መልእክቱ አለ። ፈተና የሚባል ነገር አለ። ሰዎች በእምነታቸው እንደሚፈተኑ አላህ አላየህ አይደለ? اللهم إني أعوذ بك من فتنة المسيح الدجال በሉ ብለው ተናገሩ። ከደጃል ፈተና በአላህ እንጠበቃለን እያላችሁ ለምኑ ብለው ተናገሩ። አየህ አይደለ? ከፈተናዎች መካከል በቁርአን ላይ ተነግሯል ወይ? አዎ ፈተና እንደሚመጣ ተነግሯል ብለህ ይሄን ታሳያቸዋለህ። ከፈተናዎች መካከል ደግሞ የደጃል ፈተና እንደሆነ ነቢ صلى الله عليه وسلم አንደኛው ፈተና እንደሆነ ገልጸዋል ማለት ነው። ይሄ ነው። እሺ።
እንትን ሌላ ጥያቄ፣ ቁርአን አሁን በኡስማን ኢብኑ አፋን በኩል ነው አይደለ ተሰብስቦ ለትውልድ የተላለፈው እስካሁን ያለ ነው ማለት ነው። ሐዲስም እንደዛ የተሰበሰበ አለ ተሰብስቦ የተጻፈ?
ቁርአን ሐዲስም በነቢ صلى الله عليه وسلم ጊዜ ነው የተጻፉት። ማስረጃ ለሁሉም እሰጣለሁ። ሀቢብ አንድ ሜትር አንሳው። ሀቢብ አለ?
አለው። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ጓደኛዬ ነው፣ ሻሃዳ የሚይዘው ጓደኛዬ ነው።
እሺ አብሮ አለ?
አለ አለ።
እሺ ላናግረው። ሰላም እንዴት ነህ?
Hello፣ እኔ ነኝ።
ሰላም ነው።
አለን እግዚአብሔር ይመስገን።
እሺ።
አለን ሰላም ነው።
እሺ እስልምናን መቀበል ፈልገህ ነው?
እና አዎ።
እሺ የምለውን ቃል አብረኸኝ በል።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ለአላህ ምስጋና ይገባው። ከዚህ በኋላ ሙስሊም ሆነሃል። አንድ ሰው እስልምናን ከተቀበለ በኋላ ምን ማድረግ ይጠበቅበታል ከተባለ ሻወር መውሰድ፣ ሻወር ትወስድና ከወንድምህ ጋር ከጓደኛህ ጋር ሶላት መስገድን ትማርና መስገድ ትጀምራለህ ማለት ነው። ጾም ነው አሁን ያለንበት ወር። ከነገ ቀን ጀምረህ መጾም አለብህ። እሺ ወንድማችን ስምህ ማን ነበር?
ስሜ ናቲ ታሪኩ።
Okay፣ ናዲ ታሪኩ ነው። እሺ ደስ የሚልህ ሙስሊም ስም አለ መቀየር ከፈለክ፣ ካልፈለክም ችግር የለም፣ ስሙ ችግር የለበትም።
ሙሐመድ።
ሙሐመድ ማሻአላህ አለይክ፣ የነቢያችን ሰለላሁ ዐለይሂ ወሰለም ስም ነው። ከዚህ በኋላ ወንድማችን ሙሐመድ ሆነሃል። እንኳን ወደ እስላም መጣ ወንድማችን ብለናል። እሺ።
እሺ፣ አመሰግናለሁ።
አየሽ፣ መርሐባ። እሺ ወንድም።
እሺ ኡስታዝ፣ እኔም አስተምረዋለሁ።
መርሐባ፣ አስተምረው። ጀዛከላህ ኸይር ወባረከላሁ ፊክ። ልጆች ከዚህ በኋላ ታስገቡ። እሺ፣ እነዚህን ያሉትን ላስተናግድና እወጣለሁ። ቀጥሉ ልጆች።
ሰላም አለይኩም ወረህመቱላሂ ወበረካቱ። ዩሱፍ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሁለት ጥያቄ ያለኝ ነበረ።
እሺ።
አንደኛው ጥያቄ አሁን እዚህ ያለሁበት ቦታ ሁሉም ስራ ቦታ ከሀራም ነው ገቢው ማለት ነው።
እሺ።
እኔ የምሰራው ግን በላቤ ነው፣ የምገባው ግን ሀራም ነው የሚከፈለኝ ነገር ማለት ነው።
እሺ።
የአባቱ ባለቤት ከሀራም ከተለያየ ቦታ ነው ብሩ የሚገኘው። እኔ ግን የእሱ ስር ተቀጥሬ ነው የምሰራው።
የምትሰራው ስራ ምንድን ነው? ሐራም ስራ ነው።
ምግብ ቤት ውስጥ ነው።
ሰውየው የገቢ ምንጩ ሙሉ በሙሉ ከሐራም ምንጭ ነው ወይንስ የተቀላቀለ ነው? ከሐራም?
የተቀላቀለ ነው። የተቀላቀለ ነው። ምግብና መጠጥ ምናምን ያለበት ቦታ ነው።
ወንድም ከዚህ ቦታ ከቻልክ ቀይር፣ ከቻልክ ቀይር፣
ማለት
ከቻልክ ቀይር። እሺ። እና
አሁን እኔ ያለሁት Europe ነው። Europe ሁሉ ቦታ እንደዛ ነው ማለት ከለዛ በስተቀር ሌላ ስራ ስራ አለው ብትስልም ያለው ስራም በጣም ይከብዳል ለማገኘትም ማለት ነው።
እሺ ፈልግ። አንተ ግን የሐራምን ስራ ትሰራም አይደል? በዛ
እኔ አልሰራም። ለፍቼ የማገኘውን ብር ከዛ ስለሚመጣ ነው፣ እዛ ተሽጦ ስለሚገባ እሱን ነው የጠየቅኩ።
ምን አለ መሰላችሁ፣ ከሐራም ምንጭ የሚገኝ ገንዘብ ከሆነ ለሁለት ይከፈላል። አንድ ሰው ስጦታ ቢሰጣችሁ ለሁለት ይከፈላል ገንዘቡ፣ ይቅርታ ለሶስት ይከፈላል። አንድ ጥርት ያለ ከሐላል የሆነ ነው። ይሄ መብላት እንደሚቻል ጥርጥር የለውም። ሁለት ጥርት ያለ ከሐራም ብቻ ከሆነ ይሄ ያለምን ጥርጥር ሐራም ነው፣ ክልክል ነው። ሶስተኛ ከሐላልም ከሐራምም ቅልቅል የሆነ ገንዘብ ነው ሰውየው የሚሰጠን። እንደዚህ ከሆነ እስከተባለ ይህ ወንጀል የሚሆነው በባለቤቱ ላይ ነው። የሚቀበለውና የሚበላው ሰው ወንጀል አይሆንበትም። ከየት እንደመጣ ይሄኛው የተሰጠው ገንዘብ አያውቅምና ከሐላል ይሁን ከሐራም ቅልቅል የሆነ ገንዘብ ስለሆነ ኢብኑ ዑተይሚን በዚህ መልኩ ፈትዋ ሰጥተዋል። እና ይሄን ግን አንተ ለሁል ጊዜ አታድርገው። አንተ የምትሰራው እዚያ ተቀጥረህ እየሰራህ ያለው ስራ ሐላሉን እስከሆነ ድረስ እየሰራኸው ያለው ሰውየው የገቢ ምንጩ ከሐራምና ከሐላል ቅልቅል ከሆነ ራሱ ነው የሚጠየቅበት። ከቻልክ ግን አንተ እንደው የተሻለ ሌላ ስራ ለመቀየር ሞክር። እሺ ይህን እንዳለ ይዛ ማለት ነው። እሱ ላይ ነው አላህ የተሻለ።
ሌላ አንድ ጥያቄም አለኝ።
እሺ።
አንደኛው ጥያቄ እኔ አሁን በመንግስት እጅ ነው የምኖረው። መንግስት እጅ ደግሞ የሚያግዘኝ ከሱ ስር የተቀናቃኝ የጾታ ማለት ነው እሱ ምናምን አሉ። ከነሱ ነው እርዳታ የምናገኘው። ያ እርዳታ እንዴት ነው የሚታየው?
የተመሳሳይ ጾታ ግንኙነት የሚያደርጉ ሰዎች።
በእነሱ ስር ነው እርዳታው ያለው ማለት ነው። መንግስቱ ከነሱ ላይ ነው የሚወስደው።
ገንዘቡን የሚያመጣው መንግስት ከነሱ ነው። ከነሱ ተቀብሎ ነው የሚሰጣቸው።
እዚህ ውስጥ የነሱ አርማ አለ፣ ከነሱ ነው የሚቀበሉት። እኛ ደግሞ በእነሱ ነው የምንኖረው እኛ፣ የእነሱ ቤት ነው፣ ሁሉ ነገር ከነሱ ነው ድጋፍ የምናገኘው። ይሄ ነገር እንዴት ነው የሚታየው?
አትቀበል። የቅድሞ የሰራኸው ይበቃል ወንድማችን። የግብረ ሰዶማውያኖች የሚመጣን ገንዘብ አትቀበሉ። በቻል ቀይር። ሐላል ስራዎች ይኖራሉ፣ ፈልግ። እሺ፣ ስላልጠየክ ሊሆን ይችላል።
Okay።
አይ እሺ፣ ሌላ ጥያቄ አለ?
አመሰግናለሁ።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላህ።
ፓስተር ታሪኩ የሚባል ከመጣ አስገባው እስቲ፣ ሻሃዳ ይዟለሁ ብሎኛል። በፊት ከኛ ጋር ሲያገለግል የነበረ ልጅ ነው።
መርሐባሽ። አንድ ቁጥር ይጻፍ።
እሺ፣ አንድ ቁጥር ይጻፍ። ታዲያ ከገባ አንድ ቁጥር ጻፍ። እሺ።
አይ እሺ፣ ጥያቄ ያለ ይቀጥል። እስከዚያ ድረስ ካላችሁ ጥያቄ ያላችሁ ካላችሁ፣ ከሌላችሁ እንውረድ። እሺ፣ እሱ ወገናችንን ምን ይላል? አስቀድሞ እሺ፣ ክርስቲያን ሰላም ነው?
እንዴት ነህ? እንዴት ነህ? አለህ? ደህና ነህ?
ሰላም ነው፣ አልሐምዱሊላህ።
አለን። ረመዳን እንዴት ነው?
አሪፍ ነው፣ አልሐምዱሊላህ።
በርቱ። እሺ፣ አንዳንድ ጥያቄዎች አሉኝ። ከቀን ጀምሮ ነው ለመግባት ስለምን የነበረው፣ እንግዲህ እድል ገጥሞኛል። አንደኛው ጥያቄ እዚህ ፊት ለፊት ላይ ርዕስ አድርገህ ያቀረብከው እስልምና የነቢያቶች እምነት ነው ይላልና ያው ሻሃዳ እንድንይዝ የምትፈልጉት አውቀን ነው አይደል? አንዳንድ ሀዲሶችን የሰማነውን ነገር ያው ጥያቄ ይሆንብናል፣ እንጠይቃቸዋለን። የመጀመሪያው ጥያቄ እስልምና ያው በ Prophet መሐመድ አማካኝነት በ angel ገብርኤል አማካኝነት ያው ሂራ ዋሻ ውስጥ እንደተገናኛቸውና ከዛ እንደጀመረ ነው መቼም በ40 ዓመታቸው ምናምን ታሪኩን ትክክል ከሆንኩ ማለት ነው። ግን ከዛ በፊት የነበረው እምነት ምንድን ነው? ለምሳሌ እሳቸው አዘውትረው ወደ ዋሻ መዲና አካባቢ ወዳለች ዋሻ እንዲሄዱ እንደነበረ ነው አይደል? Narrated የሚያደርገው ይሄ ሀዲስ ላይ ወይም እንደሚናገረው ማለት ነው። ከዛ በፊት የሚያምኑት የነበረው እምነት ምንድን ነው? ግልጽ ያለ ነገር አለ ወይ? ከተማ ላይ የሚያመልኩበት ቦታ አልነበራቸውም ወይ? ማንንስ ነበረ? ለምሳሌ ከተሳሳትኩ ታርመኛለህ። እንደ ድፍረት አይደለም ማወራው፣ የሰማሁትን ነው ማወራህ። ይሄ ስህተት ነው፣ ይሄ ትክክል ነው የምትለውን ያንተን እምነት እቀበላለሁ፣ ያንተ ስለሆነ እምነቱ።
አብሽር አብሽር አብሽር።
ለምሳሌ በልጅነታቸው ቤተሰቦቻቸው እንደሞቱ የሰማሁት ታሪክ አለ። አባታቸው፣ እናታቸው ወይም አያታቸው፣ አክስታቸው፣ አጎታቸው ጣዖት አምላኪ እንደነበሩ ይታወቃል። ከአጎታቸው ከአክስታቸው ጋር ኖረዋል። Then ወደ አይሻ ጋር ደግሞ ወደ sorry ወደ ከድቻ ጋር ሲመጡ በከድቻ ሀብት ላይ ጎበዝ ሆኖ ታታሪ ሆኖ ሲሰሩ 25 ዓመታቸው ላይ እንዳገቡ ይነገራል። 40 ዓመት ሲሞላቸው ነው ዋሻ ላይ ሊያመልኩ ይሄዱ ነበር ይላል። ያ ማምለኪያ ያ ልምድ ከአይሁድም ወገን ይሁን ከእሳቸውም ወገን ከቁረይሽም ይሁን ያ እምነት ምን ይባል ነበረ? አንተ በጣም by the way እንዲህ ለማካበድ ሳይሆን ትዕግስትህን እውቀትህን surprisingly ነው የምከታተልህ። በጣም ትዕግስትህን አደንቃለሁ። Keep it up። እንደገና ደግሞ እውቀትህን mind ላይ የሆነ የምትጠየቀውን ነገር የምትመልሰው ነገር በቃ ይሄ እግዚአብሔር የሰጠ ከሆነ I'll find out ማለት ነው። ግን ምን ልልህ ፈልጌ ነው፣ ያ ዋሻ ላይ ይከታተሉት የነበረው ዋሻ ላይ የሄዱ ይጸልዩ የነበረው ልምዱ ኬት ነው የመጣው? ማንን ነበረስ የሚያመልኩት? ለምን ብትለኝ ገብርኤልን ጅብሪልን እንደማያውቁት ማስቆም ትችላለህ፣ አቆማለሁ። አይ ግን ተናገርና መልስላለሁ የምትለኝ ከሆነ እንትላለሁ።
አብሽር አብሽር። አብሽር ጨርስ።
ጅብሪልን ከተገናኛቸው በኋላ ጨምቆ ኢቅራ ካላቸው በኋላ ደጋግሞ እንትን ካላቸው በኋላ ፈርቶ ሄዶ ባለቤታቸውን ደብቅኝ እንዳላት ሳሂህ አልቡካሪ ካልተሳሳትኩኝ 4953 ላይም አለ፣ 6982 ላይ ምን አለ። ከዛ በኋላ እሳቸው ደግሞ ጅብሪል የሚባለውን ሰው ያስተዋወቃቸው ወይም ደግሞ ይሄ ለሙሳ የተገለጠው መልአክ ነው ብሎ ያላቸው ወረቃ የሚባል ሰውዬ ክርስቲያን እንደነበረ የአይሻ የከድቻ አክስት እንደነበረ ያስታውቃል። Then ይሄ ምን ያሳያል ብዬ አምናለሁ። ከእሳቸው በፊት የሚያውቁት አምላክና የሚያውቁት መልአክ ነበረ ወይ? አንዱ ጥያቄ ይሄ ነው።
እሺ ጨረስክ?
ማቆም እችላለሁ። እስቲ አውራሽ ልስማ።
እሺ በቃ ልመልስልና ችግር የለም እየቀጠልክ ትሄዳለህ። ነቢያችን ሰለላሁ ዐለይሂ ወሰለም እስልምና የጀመረው ከዋሻው የዛኔ መለኮታዊ ራእይ ሲገለጥላቸው የዛኔ ነው ከሆነ የስህተት ነው፣ የስህተት ነው። የመጣውን ሙሉ መልእክት ብታነበው ኑሮ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ መሆናቸውን የተገለጸ እንጂ እስልምና አስተምህሮ ጀማሪ መሆናቸው አይደለም። አላህ ስብሐነሁ ወተዓላ በቁርአን ላይ ወላኪን ረሱለላህ ወኻተመ ነቢይን ይላል።
የነቢያት መደምደሚያ ነህ ይላቸዋል። መደምደሚያ ሲል ጊዜ ከእርሳቸው በፊት የላካቸው ነቢያቶች እንዳለ ያሳየናል። ያ ነው ታዲያ ነቢያቶች ሙስሊም እንደሆኑ ቃል በቃል ተቀምጧል በቁርአን ላይ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል ቃል በቃል። ኖህ ራሱ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። እና ይህ ነው እና ቀደምት ነቢያቶች ሁሉ ቃል በቃል ሙስሊሞች እንደሆኑ ተቀምጧል። ሙስሊሞች እንደሆኑ ተቀምጧል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሒራ ዋሻ የሚሄዱት ለምንድን ነው? ሲገዙ የነበረው ከዛ በፊት ምንድን ነው? ሲገዙ የነበረው አንድ አላህ ነው። ወደዚያ ቦታ ገንጠል ብለው መሄዳቸው ዓላማቸው ወይ አካባቢያቸው ሰዎች አብዛኛው ሰው ባዕድ አምልኮ ላይ ነበር። ገብቶሃል? አንድ አምላክን ፈጣሪ ሰማይ ምድርን የፈጠረው አላህ ነው ብለው የሚያምኑ ናቸው። ነገር ግን በእርሱ ላይ አማላጅ ምናምን በማለት ሌላ ፍጥረታቶችን ይይዙ ነበሩ የመካ ሰዎች። ገብቶሃል? ለዚህ ነው እንጂ ሰማይና ምድር የፈጠረው ማን ነው ቢባል የዛኔ የመካ ህዝብ ያውቃል። የአብርሃም ልጆች ናቸውና የአብርሃም አንድ አምላክን አላህ ነው የሚያመልከው። ገብቶሃል? በኢስሐቅ በኩል በኢስማኤል በኩል የመጡ ናቸው። ኢስማኤል መካ ላይ ሂዶ አረፈ። ከዚያ በኋላ ከእርሱ እንትን ያሉ ናቸው። ولئن سألتهم من خلق السماوات والأرض ليقولن الله ይላል። ሙሐመድ ሆይ እነዚህ ህዝቦችህን ሰማይና ምድርን ማን የፈጠረው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። አላህ ነው ብለህ ያውቃል እኮ ይሄ። ችግራቸው ምን ነበር? በአላህ ላይ ሌላን አካል ማጋራት ነው እንጂ ሰማይና ምድርን የፈጠረው አላህ እንደሆነ በደንብ አድርጎ ከእርሳቸው በፊት ይታወቃል። የአባታቸው ስም ማን ነበር? ዓብደላህ ኢብን ዓብድልሙጠሊብ፣ የአላህ ባሪያ ማለት ነው። እና አላህ የሚባለውን አምላክ ስለሚያውቁ ነው። ስለዚህ ይህ ነው እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም أنا دعوة أبي إبراهيم وبشارة أخي عيسى ይላሉ። ቃል በቃል እኔ የአባቴ አብርሃም የጸሎት ውጤት ነኝ፣ የወንድሜ መሲሁም ብስራት ነኝ ይላሉ። መሲሁ ስለ እርሳቸው አብስሯል። አብርሃም ስለ እርሳቸው ዱዓ አድርጓል። ቃል በቃል ይህንንም አላህ ቁርአን ላይ መስክሯል። በሱረቱል በቀራ ላይ አብርሃምና እስማዒል ያደረጉትን ዱዓ ይገልጽልናል። ካዕባን ከሰሩ በኋላ ربنا وابعث فيهم رسولا منهم ይላሉ። ጌታችን አላህ ሆይ ከዚህ ሀገር ሰዎች ካዕባን ከሰሩ በኋላ መካ ላይ ማለት ነው ኢብራሂምና እስማዒል አንድን መልእክተኛ ለሰው ዘር አስነሳ ነብይን ብለው ለምነዋል። አየህ፣ የአባቴ አብርሃም የዱዓ ውጤት ነኝ ያሉት ይሄን ነው። የወንድሜ የመሲሁ ብስራት ነኝ ያሉትም በሱረት ሶፍ ላይ ምዕራፍ 62 ቁጥር 6 ላይ ምን ይላል? መሲሁ ምን አለ? ከእኔ በኋላ የሚመጣ ስሙም አሕመድ የሚባል መልእክተኛ አለ ብሎ አብስሯል። ይህን ነው። እሺ፣ እና ይህን ይመስላል።
እሺ፣ መልሱ ያው ተመልሶልኛል ብዬ ዋሽቼ አልወርድልህም፣ ግን አንዳንድ ጥያቄ ልጠይቅህና ልትወርድ ስለነበረ ቅድም እኔ ልገባ አካባቢ ልትወርድ እንደነበረ አውርተሃልና ብዙ ጊዜ ከአንተ ጋር ይኖረኛል፣ አነባለሁ፣ አወራሃለሁ። ግን አንድ ጥያቄ ልጠይቅህ። ቁርአን ላይ ኢሳ መጥቶ ተውራትን ዘቡርን ያረጋገጠ እንደሆነ ይናገራል እና የአብርሃም፣ የሙሴ፣ የዳዊት፣ የኢየሱስ የራሱ ታሪክ ያው ዘቡር ተውራት ላይ ምናምን እነዚህ ሰዎች እስላሞች ናቸው ካላችሁ መብታችሁ ነው። እናንተ ማለት በቁርአን አስደግፈ ለምትናገረው ነገር ትክክል አይደለም ብዬ አልከራከርም። ግን እውነትን scripture አድርገን እናወራለን። ሌላኛው ደግሞ ቁርአንህ ላይ አምስተኛው ምዕራፍ ላይ 18 አካባቢ ቅድም አንድ ወንድም ገብቶ እዚህ አሳየኝ ክርስቲያን መንግስተ ሰማያት አይገባም ለሚለው ልክ ነህ። ክርስቲያን መንግስተ ሰማያት አይገባም ወይ ይገባል የሚል ቃል word በ word የለም። ግን እናንተ ቁርአን ምዕራፍ 5 ላይ ክርስቲያን ያላቸው እነዛ እነማን ናቸው? መጽሐፍ ቅዱስ ላይ አልተጠቀሰም። በእናንተ ቁርአን ግን narrate የተደረገው 5:18 ላይ እነዛ ክርስቲያኖችና አይሁዶች ይላል። አይሁድ ከተባለ የምታውቀው ነው ማለት ተውራት የተሰጠው ለአይሁድ ነው። አሁን ተውራት የእስላም ነው ማለት ይቻላል። የሱ የይቅርታ እሺ፣ ተውራት የእስላም ነው ማለት ይቻላል። ተውራት የተሰጣቸው ዘቡርም መጽሐፍ አዋቂዎቹም ቅድም እንዳልኩ ሳሂህ አልቡካሪ ላይ ዋራቃ ክርስቲያን ሰው ነው። ዋራቃ ለምንድን ነው መጥቶ ስለ ጅብሪል እንዲናገር የጠራችሁ? ለምንድን ነው ከድቻ ያስጠራችሁለት?
ስቅለት ምናምን እንትን የሚል አይደለም እኮ ገናችን ወደ እሱ እንመጣለን። ነሳራ ከሚለው
ክርስቶስን የሚከተል ማለት ነው ክርስቲያን ማለት። ይቅርታ sorry፣ አውራ sorry።
ያ ማለት አዎ ተነሰር ሲባል ጊዜ ክርስቶስ ወይንም የመሲሁ ትክክለኛ ተከታዮች ነበሩ ብለን እናምናለን እኮ። እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ነበሩ። የነቢዩላህ ዒሳን በትክክለኛ መንገድ የሚከተሉ ይህ የመጨረሻውን ዘመን ነቢይ የሚጠብቁ ነበሩ። ወረቃም ከነዚያ ነበረ። ለምን ሙሉ ታሪኩን አታነበው? ወረድ ብለህ ስታየው ወዲያው እርሳቸውን ሲያይ ጊዜ መሰከረ። አንተ የመጨረሻው ዘመን ነቢይ ነህ ብሎ ይመሰክራል እኮ።
ገብቶሃል? የሚመጣልህም በሙሴ ላይ ሲመጣ የነበረው መልአክ ነው ብሎ መሰከረ። አየህ፣ ከነቢያቶች መካከል አንድ ነቢይ መሆናቸውን ያመነ የሆነ የመሲሁ ተከታይ ነው ሰውየው እንጂ ኢየሱስን አምላክ ነው ብሎ የሚያምን አይደለም። ይህ አይደለ? ይሄ ዛሬ እንደምታስቡት ክርስቲያኖች እንደዛ አይደለም። ነሳራ የሚለው ቃል ነሳራ ማለት ናዝሬት ማለት ነው። አሁን አማርኛው ላይ ሲተረጎም ክርስቲያን ብሎ ተርጉሞታል፣ ወይንም እንግሊዝኛው ላይ ናዝሬት ማለት ነው። ነስራኒ ማለት የናዝሬቱ ተከታይ ማለት ነው። ናዝሬት ወደዚያ ለምን ተጠጉ? መሲሁ የተወለደው ወይም የነበረባት ሀገር ናዝሬት የምትባል ከተማ ላይ ስለነበር ነው። የናዝሬቱ ኢየሱስ ይላል አይደል? መጽሐፍ ቅዱስም ላይ ናዝሬት የሚለው ቃል ተክቶ ነው እዚህ ቦታ ላይ የመጣው። ክርስቲያን ለማለት አይደለም ነበረ። አማርኛው ላይ ሲተረጉሙ ክርስቲያን ብሎ አስቀምጦታል። እንግሊዝኛውም ላይ ክርስቲያን ብሎ አስቀምጦ وكان قد تنصر ማለት أي اتبع دين المسيح የመሲሁን መንገድ ይከተል ነበር ለማለት ነው። የናዝራዊውን ማለት ነው። እሺ፣ እና ያ ምን ብሎ የሚያምን ነው ከተባለ ወረቃ የመጨረሻው ዘመን ነቢይ ይመጣል ብለው የሚጠባበቁ የመጽሐፉ ባለቤቶች ነበሩ እኮ። ከእነዚያ ከአይሁዲዎችም እንደ ምሳሌ ልጠቅስልህ እችላለሁ። አብዱላህ ብኑ ሰላም የሚባል የአይሁዲዎች ሊቅ ነው። ከዕቡል አሕባር ይህም የአይሁዲዎች ሊቅ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣታቸውን ባገኘ ጊዜ የመጨረሻው ዘመን ነቢይ ነው ብለው የተቀበሉ በርካታ የሙሴንና የመሲሁን መንገድ ሲከተሉ የነበሩ ሰዎች እስልምናን ተቀብለዋል እኮ። ያ ነው። እና በሱረቱል ማኢዳም ላይ ያነሳኸው ክርስትና የሚባል እምነት አለ እያለ አላህ እውቅና እየሰጠ ወይንም ደግሞ ክርስትና የሚባል እምነትን እንትን እያለ እያሳወቀ ሳይሆን አለዚነ ቃሉ ኢና ነሳራ ይላል። እኛ ክርስቲያንን ያሉ፣ እነዚያ እኛ ክርስቲያንን ያሉ እያለ ይገልጻቸዋል። አሳይህ እችላለሁ። ምዕራፍ 5 ያመጣኸው ላይ አለዚነ ቃሉ ኢና ነሳራ ብሎ ይገልጻቸዋል። እነዚያ ራሳቸውን ክርስቲያንን ብለው የጠሩ ይላል። በራሳቸው ጊዜ ራሳቸውን የሰየሙ እያለ ይናገራል። እኛ ክርስቲያኖች ነን ይላሉ። እንዴት? የክርስቶስን መንገድ ስለምንከተል ይላሉ። ትላላቸው አይደለ? ዛሬም ድረስ ያ ነው። ራሳቸውን ክርስቲያን ብለው ሰየመዋል እንጂ ክርስትና የሚባል እምነት አለ ብሎ ያንን እውቅና እየሰጠ አይደለም አምላክ አላህ ከአምላክም ዘንድ ከነቢያትም ዘንድ የተደነገገ ሃይማኖት አይደለም። እንደ ቁርአንም እንደ መጽሐፍ ቅዱስ እግዚአብሔር የትኛውም ቦታ ላይ ክርስቲያን ሆኖ ብሎ ወይንም ክርስትና የሚባል እምነትን ተከተሉ ብሎ አላዘዘም። ነገር ግን ቁርአኑ ላይ የሚለው ምንድን ነው? ክርስቲያን ነን ያሉ ያሉ ይላል። ራሳቸውን በራሳቸው ጊዜ ክርስቲያን ነን ብለው የሰየሙ አካሎች እንደሆኑ ይገልጻቸዋል። አይ።
Thank you፣ በጣም አሪፍ ሰው ነህ። ግን ያው ብቀጥል ደስ ይለኛል። ልትወርዱ ስለሆነ ነገም ከነገ ወዲያም እገባለሁ። ግን Thank you።
እናመሰግናለን።
እሺ፣ you are so discipline በጣም። አይ ላላወራህ እችላለሁ ካሁን በኋላ፣ ዲሲፕሊን ነህ። እኔ ብችል አንተ አሁን እስልምናን አይደል ሻሃዳ እንዲይዝ አይደል የምትመኝልኝ? እኔ እንዳንተ አይነት ሰዎችን እንደምትመኘኝ እመኝሃለሁ እና ግን በማውራት አምናለሁ። አሁን የጠየኩ ጥያቄዎችን ያው ልትወርዱ ስለነበረ እኔ ሰዓቱን በ confidence መጠቀም እፈልጋለሁ። Thank you ውሱ። እሺ፣ ዲሲፕሊን ነህ።
እናመሰግናለን።
አመሰግናለሁ። እሺ አባት።
ሌላ ክርስቲያን አለ ከመካከላችሁ?
ይበቃል ይበቃል። ስለሌለ ሙስሊም ነው ያለ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላህ።
ውሱ።
ሰላም ወረሕመቱላሂ ወበረካቱ። ናም።
ስምህን ትክክለኛውን እስቲ full name ህን ንገረኝ። ሁሴን።
ሁሴን።
Okay፣ ማሻላ። እኔ መሐመድ አሚን እባላለሁ ወይ ዲነያስ ደጉ እባላለሁ። ማሻላ፣ እኔ ከአንተ የሆነ capture ያደረግኩት ነገር አለ። By the way እኔ revert የሆንኩኝ ወይም ደግሞ ወደ እስልምና የመጣው ልጅ ነኝና ማሻላ አላህ ይጠብቅህ። በመጀመሪያ ሁሉም ሙስሊሞች እዚህ ስር ያላችሁ ረመዳን ሙባረክ። አላህ ቁርአንን ለሰው ልጅ guidance እና principle የሆነውን book ያወረደበትን ወር እንኳን አደረሳችሁ። አላህ ይጠብቅህ brother። ሌላ time እኔ የሆነ title ይዝና እንሻላ በዚህ እኔ share ማድረግ እፈልጋለሁ። እኔ አውቃለሁ ብዬ ሳይሆን normally እኔ understand ያደረግኩት fact አለ። እስልምና እውነት ነው እና ያንን topic ይዤ እመጣለሁ እንሻላ። አላህ ይጠብቅህ ነው አልይዝም እኔ። ባረከላሁ ፊኩም። አላህ እውቀቱን ይጨምርልህ።
መርሐባ ጀዛከላህ።
ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ረቢ ዝድኒ ኢልማ ብሎ ይለምኑ ነበረ እና ማሻላ ከምንም በላይ ደግሞ እኔ capture ያደረግኩት እኔ አላሞግስም፣ ገባህ አይደለ? Just አላህ ይህን አክላቅ ይጨምርልህ። ሁላችንንም እንዲህ positive ወይም ደግሞ just ጥሩ አክላቅ ያላችሁ አላህ ያድርገን። ማሻላ አላህ ይጨምርልህ።
አሚን አሚን አሚን።
ሌላ ጊዜ እናወራለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይራ ወባረከላሁ ፊኩም። እሺ ቀጥል። ኢብሮ አቋረጥኩ፣ ይቅርታ ቀጥል።
ላላ ወንድሜ፣ በቃ ስለዋልንበት አንተም ጾመኛም ነህ፣ ነገም ብዙ ስራ ይጠበቀናል፣ ማረፍ አለብህና ሀባይቢ አንዳንድ ጊዜ ሁሱን እየተረዳ ነው። እሺ፣ እንቅልፍ ተገቢ አግባብ የሆነ ማረፍ ስላለበት ለአንድ ሰው አስፈላጊ የሆነ እረፍት ያስፈልጋል፣ ነገም በተሻለ ለማገልገል። ስለዚህ መሆን ያለበት ነገር መጫን የለብንም። አንዳንድ ጊዜ ሀያም ልናደርግ ይገባልና ማረፍ አለበት። ነገም ሌላ ቀን ነው። ነገም ስለምንውል አብረን ኢንሻአላህ ለእሱም ዱዓ አድርጉለት። ለሁላችንም አላህ ረመዳናችንን ይቀበለን። በያላችሁበት አላህ ሀጃችሁን ያንሳላችሁ። ጾማችሁን፣ ኢባዳችሁን፣ ጅሁዳችሁን አላህ ይቀበላችሁ። አላህ በጀነት ይሰብስበን። እንግዲህ ለእናት ጓዳ ለመሙላት ብላችሁ በተለያየ ሀገር ያላችሁ እህቶች ወንድሞች ያላችሁ እና ሀጃችሁን እናንተና አላህ ታውቃላችሁ። አላህ ሀጃችሁን ያንሳላችሁ። አላህ ይባርክላችሁ። በኢማን ሙሉ አላህ ያደርጋችሁ። የምታውቁትንም የማታውቁትንም ሀጃ ሁሉ አላህ ያንሳላችሁ። ቢስሚላህ። ሰማይና ምድርን ያለ አንዳች ነገር ያለ አንዳች ድጋፍ ያቆመ አምላክ አላህ ሀጃችሁን ያንሳላችሁ። ወላሂ እውነቴን ነው። ሁሱ ቀሪ ዘመንህን አላህ ይባርክልህ ያ ረቢ። አላህ እህቶቼ፣ ወላሂ እህቶቼ ወንድሞቼ፣ እንግዲህ ነቢዩላህ ኢብራሂምን ከእሳት ያንን እሳት በርደን ወሰላማ ያለ ከእሳትም አውጥቶ የነቢያት አባት ያደረገ አምላክ አለ። ኑህንም ከዛ ሁሉ ማዕጀብ በመርከብ በውሃ ላይ ያንሳፈፈ፣ ነቢዩላህ ዩሱፍን ከዛ ጉድጓድ አውጥቶ ለንግስና እንዳበቃ አላህ የእናንተንም ሀጃ አውጥቷችሁ ለንግስና ያብቃችሁ ያ ረብ። እኔም እለምነው የሚለመን ልመናንም የሚሰማ አምላክ ነው። ኢንሻአላህ ይሰማናል። ለምስጋናም እንገናኛለን። ኢንሻአላህ በሌላ ቀን ዱዓ እንደራረጋለን። አላህ ሀጃችሁን ያንሳላችሁ፣ ረመዳናችን ይቀበለን። ኢንሻአላህ ደስ እያለን እንሰነባበታለን። አጭር የሱራ አጭር ሱራ ጠብ አድርገህልን ከፈለክ ለይለቱል ቀድር በእሱ እንሰነባበት። ሌላ mic ባናነሳ ደስ ይለኛል። በዚሁ ደስ በሚል ሁኔታ ብንለያይ አንተም እረፍ እና ደግሞ አንድ 2 ደቂቃ በዛኛው እፈልግሃለሁ። ትንሽ መልእክት አለኝ ማለት በራሴ ጉዳይ።
የመጨረሻ ቁርአን እንቀራለን። ሸሃዳ የሚል አለ እያላችሁ ነው። አስገቡታል።
ሸሃዳ መርሐባ፣ ሸሃዳ ብቻ በቂ ነው። ሸሃዳ ይቻላል።
እንትን ነበር አንዴ ብቻ እንትን ለይለቱል ቀድር አስተግፊሩላህ እንትን የተራዊህን ሰላት እየሰገዱ ከቤት የምንሰግደውስ ከኢማሙ ጋር ሙሉ የሰገደ ሌሊቱን እንደቆመ ይቆጠርለታል ተብሏል። ስለዚህ ሴቶችስ እና ሴቶቹ ከቤታቸው ሙሉን ከሰገዱ ይቆጠርላቸዋል አልኳቸው። ልክ ነኝ?
አዎ ትክክል። ምክንያቱም ሴት ልጅ ቤቷ እንድትሰግድ የደነገገላት ኢስላም ነው። እንደዚያ እስከሆነ ድረስ አላህ ስብሐነ ወተዓላ ራሱ በደነገገው ነገር ምንዳን አይቀንስም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኸይሩ መሳጅድ አልመርአ ቀዕሩ ቡዩቲሃ ብለዋል። የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ይህ እስከተደነገገላት ድረስ ቤቷ ተገቢውን ሶላት እስከሰገደች ድረስ አላህ ስብሐነ ወተዓላ ወንዶች የሰገዱትን መስጅድ ይይዝላታል። بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس كان مزاجها كافورا.
عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وأسيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك اليوم ولقاهم نضرة وسرورا. وجزاهم بما صبروا جنة وحريرا. متكئين فيها على الأرائك لا يرون فيها شمسا ولا زمهريرا. ودانية عليهم ظلالها وذللت قطوفها تذليلا. ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدروها تقديرا. ويسقون فيها كأسا كان مزاجها زنجبيلا. عينا فيها تسمى سلسبيلا. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما وملكا كبيرا. عاليهم ثياب سندس خضر واستبرق وحلوا أساور من فضة وسقاهم ربهم شرابا طهورا. إن هذا كان لكم جزاء وكان سعيكم مشكورا. إنا نحن نزلنا عليك القرآن تنزيلا. فاصبر لحكم ربك ولا تطع منهم آثما أو كفورا. واذكر اسم ربك بكرة وأصيلا. ومن الليل فاسجد له وسبحه ليلا طويلا. إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله إن الله كان عليما حكيما. يدخل من يشاء في رحمته والظالمين أعد لهم عذابا أليما. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا. وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا. لا يذوقون فيها بردا ولا شرابا إلا حميما وغساقا جزاء وفاقا. إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا. إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا. رب السماوات والأرض وما بينهما الرحمن لا يملكون منه خطابا. يوم يقوم الروح والملائكة صفا. يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من ألف شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر.
ያ ሰላም ያ ሰላም ያ ሰላም ይዘህን ሄድክ እኮ። ጀዛኩሙላህ ኸይረን የኔ ወንድም፣ ወላሂ ጀዛህን አላህ ዘንድ እንደምታገኝ አላህ ያድርግልህ። ጀዛህን በዱንያም በአኼራም አላህ ይክፈል። ወላሂ ለብዙ እህትና ወንድሞቻችን መንገድ ሆነሃል። ወላሂ ቀሪ ዘመንህን፣ መንገድህን፣ የህይወትህን ሁሉ ነገርን አላህ ያሳምርልህ። አላህ ኑር ያርግልህ። ቢስሚላህ ሰው ሁሉ እንደወደደ ሙት፣ አላህ እንደወደደህ ሙት። ቢስሚላህ እንዳማረብህ ወላሂ።
እሱ ግን አንድ ነገር ልበል፣ ይቅርታ። እሱ ስንት ዓመት ነው ግን?
እሺ።
እድሜ ስንት ነው? ከይቅርታ ጋር ካላገባ መናገር ካልፈለግ ደብቅ።
ስንት መስላለህ? ገምት እስኪ ስንት ዓመት?
ይኸውልህ እኔ አንድ ነገር ልንገርህ። በእድሜ በጣም ብዙ ሀገር ሄጃለሁ፣ ብዙ ነገር አይቻለሁ። በእኔ family 99 ወይ 98% ሙስሊም ነን። በአባቴም በእናቴም ወገን ሙስሊም ናቸው እና ብዙ እስልምና ላይ ያሉትን ነገር አውቃለሁ። እና ያንተ ግን እድሜ ስንት ነው? እንደዚህ የተጠየቀውን ጥያቄ በቁርአን ሸምድደህ ያዝክ ማለት በደንብ ያወክ ልበለህ። ዲሲፕሊን ስንት ዓመት ይሆናል? አውቄ ልውረድ ብዬ ነው።
ማሻአላህ።
አይ ሀፍዟል ማሻአላህ።
ኢብሩሽ ኢብሩ እኔ አውቄ ልውረድ ብዬ ነው። እሺ እኮ አውቄ ልውረድ ብዬ ነው። ስንት ዓመት ይሆናል እድሜ?
ስንት ዓመት ትመስላለህ?
ዝም ብዬ የጠበቅኩ ማለት ነው። እኔ እንጃ። እኔ by the way ያለበት ሀገር የመምጣት እድል ስላለኝ ላገኘህና ልጨብጥህ ሁላ እፈልጋለሁ። ያ ማለት በሃይማኖት በእምነት ልዩነት አለን። እኔ በጣም መጽሐፍ ቅዱስን በጣም ለማወቅ የምፈልግ ሰው ነኝ። እንደዛውም ደግሞ ቤተሰቦቼ እንዳልኩ ዘሮቼ ሙስሊሞች ስለሆኑ ሙስሊሙን ወደ እኔ ለማምጣት እነሱ ወደዛ ለመውሰድ ትግል ላይ ነው ያለ ነው እና የአንተ ግን በጣም ይከብዳል። ስንት ዓመትህ ነው? ብዙ ኡስታዞችን አይቻለሁ።
እኔ
እንደገና በጣም የምወድልህ ነገር ልንገርህ፣ በጣም የምወድልህ ነገር almost ብዙ ጊዜ ነው የምከታተልህ። Patient ህ በጣም ደስ ይላል። የፈለገ ሰው ገብቶ ቢራገጥብህ ታደምጠዋለህ እና ይሄ ያው gifted መሆን ነው። እድሜህን ንገረኝና ሌላ ጊዜ እናወራለን።
እድሜ ስንት ይመስላል?
በእድሜ ስለምበልጥ እንዲህ ሳይ በእድሜ እበልጥሃለሁ እ?
ገምተኛለህ? እስኪ አንተ ገምትና እስኪ ስንት ትመስላለህ?
እኔ ዝም ብዬ እንዲህ ሳይ ከ25 ከ28።
26 26።
እንዴት ግን እንደዚህ እንትን አልክ? ማለት በጣም በጣም ጎበዝ ነህ። ብዙ ጓደኞችህን ወይም ሙስሊም ወንድሞችህን ከቁርአን በእንግሊዝኛም በአማርኛም አንብቤ ስጠይቃቸው ቁርአኑን ሰው ጠይቀን እንፈታልሃለን፣ ሰው ጠይቀን እነግርሃለን የሚለኝ እንጂ የቁርአን አሁን ሌላ ቀን እጠይቅሃለሁ አሰላም አለይካ አያና ነብዩ ምናምን የሚለውን word በ word የሚፈታልኝ እንኳን የለም። የምጠይቅህ ብዙ ጥያቄ ስላለኝ ነው። እገባለሁ፣ እወያያለሁ፣ ግን እንደ አንተ አይነት ሰው ጋር ነው ምገባው ብዬ ነው ገብቼ አላውቅም። By the way ክርስትናም ላይ ምንም ላይ መግባት አልፈልግም። አንተ ጋር የገባሁበት ምክንያት ዲሲፕሊንን አይቼ ነው። በዚህ እድሜህ ግን በጣም እግዚአብሔርን አመስግን፣ ማለት አላህን አመስግን። ይሄ በዚህ ወጣት በሆኑ ሰዎች ሰውን አይታገሱም። Patient ስድድብ የሚወዱ ናቸው። ብዙ ሙስሊም ወንድሞቼ ጋር ሲከራከረው ያለው አንተ ግን keep it up ልልህ ነው ሳልወርድ የጠበቅኩት። እሺ።
شكرا፣ አመሰግናለሁ። እናመሰግናለን።
እድሜ 26 ሆኖ እንደዚህ አይገኝም እና ወደኋላ እድሜን ብጠመዝዘው እና እንዳንተ ባቅ ደስ ይለኝ ነበር። ደህና ደሩ። አመሰግናለሁ።
እሺ አባ።
መልካም ጊዜ።
እሺ።
ስንትን የጻፍከው? ስድስትን ጽፌ ሶስት አለኝ ነው አራት አለኝ ነው ያልከው?
አይ አይ ኢብራሂም ተው። እኔ አይ እኔን እናገራለሁ።
እሺ።
አይ ከእሱ እንዲህ ሳየው በልጠዋለሁ እና የእሱ ሀዲስ ላይ ያለን ነገር በጭንቅላቱ ማለት ያው እብሮ አንተ ትጋራኛለህ። ብዙ ሰዎች አውቀናል የሚሉ ሰዎች ቆይ እሺ እጠይቃለሁ ብሎ የሚሉበት ሁኔታ አለ።
Understand
እጠይቅና እነግርሃለሁ፣ መልሱን አንብቤ እመጣለሁ። እሱ እኮ ብዙ ጊዜ ሳየው ለሚያመጡለት መልስ ከኛ መጽሐፍ ቅዱስ ገብቶ ራሱ ሊያብራራ ይፈልጋል። በጣም ጥቅሶቹን በጭንቅላቱ ያውቃቸዋል። እኔ ቀንም አይቼዋለሁ። ዮሐንስ ወንጌልን የጠየቀው ልጅ ቃል ስጋ ሆነ የሚለው ላይ ልጁ በጣም አዋቂ ቢሆን ኖሮ አፋጦ ይዘው ነበር። ክርክር ውስጥ ነው የገባው። እሱ ግን patient ሆኖ በራሱ መጽሐፍ ቅዱስ እያወራው ነበረ እና በዚህ እድሜው እንዴት ቻለ ብዬ miracle ሆኖብኝ ነው። ያው ሰዓታችሁን አልውሰድ፣ እረፍት ሰዓታችሁ ነው። ይቅርታ፣ ነገ በጊዜ እገባለሁ ከቻልኩ።
እሺ እናመሰግናለን።
አዎ ከቁርአን በኋላ አናወራም ብለን ነበረ። ያው አንተ ስለሆንክ ነው።
ይቅርታ ኢብሪሽ፣ በጣም ይቅርታ አስገርሞኝ ነው።
ኢንሻአላህ አንተ ንብረታችን ሆናል ከወዲሁ ኢንሻአላህ። ግን ሁሌም ማማራለን።
አይ እሺ፣ እሱ እናያለን እንዳላመጣ።
አብሽር፣
እሺ
Thank you።
አይ ችግር የለም። መርሐባ ሀዬ ሁሱ እላያችን ላይ ዝጋው።
ሰላም።
ሱሌ private አድርገኸዋል እኮ።
እሺ መልካም ጊዜ ሆንላችሁ ጀማ። ኢንሻአላህ ነገ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው።
በዛኛው እመጣለሁ። እሺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። በዛኛው እመጣለሁ። ሁሱ 1 minute ትሰጠኛለህ።
እሺ ቻው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
ሁሱ follow አድርጌ ያለ
እሺ አወረዱ መሰለኝ። በቃ እሺ ወንድሜ follow ያደረከኝ ልጅ ኢንሻአላህ ፕሮግራም ይዤ ማውራት ፈልጋለሁ። አንተ ቤት ያልከው በጣም ደስ ይለኛል። መጥተህ ደስ ባለ ጊዜ ማውራት ትችላለህ። እሺ ጀናባ ከስሁር በኋላ መታጠብ ይቻላል ወይ? አዎ ትችላላችሁ። የጀናባ ትጥበቱ አንዴ ትንሽ ልግባ እያለ ነው ሰላሀድን። እስኪ ሰላሀድን ትንሽ እናስገባሽ። ችግር የለውም። ከስሁር በኋላ መታጠብ ትችላላችሁ። ጀናባ ትጥበት።
ሰላም አለይኩም። ኧረ ኡስታዝ ተኛ ተኛ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ለአንተ ብዬ ሳይሆን ያስገባሁ ለአሲያ ብዬ ነው። አለች እንዴ?
አሲ ወላሂ እሷ ትምህርት ነች፣ እኔ እንትን ነኝ። ቆይ እስኪ ላሳይ። እኔ ጋር እኔ ስራ ነኝ፣ እሷ ትምህርት ነች።
የ4 ዓመት ልጅ ነች። ልጁ በጣም ጎበዝ ልጅ፣ ቁርአን በደንብ ትቀራለች።
እስላማዊ ጥያቄዎችን ጠይቋት ትመልሳለች።
ፀሐይ ነው እኔ ጋር እንደውም ዛሬ አልሐምዱሊላህ።
አለች አጠገብህ ትንሽ?
No, የለችም። እኔ ስራ ነኝ፣ እሷ school ነች፣ ትምህርት ቤት ነች። ትምህርት ቤት ነው ያለችው። ስለናፈከኝና የተናገረው ልጅ ትንሽ እንትን ስላደረገኝ ነው የገባሁት። ጀዛከላህ ሀቢቢ፣ አላህ ይጠብቅህ። በጣም ነው የምንወደው። ወላሂ አላህ ይጨምርልህ፣ አላህ ይጨምርልህ፣ አላህ ይጨምርልህ። ልዘይር ብቻ ብዬ ነው። አላህ ይጠብቅህ። ይሄን ለማለት ብቻ ነው የገባሁት። አስያን ናፍቃለች፣ አመጣታለሁ ኢንሻአላህ።
እንጣና አስቀራለን። ቁርአን ረመዳን ከገባ መታታቅም አይደለ?
አዎ፣ ስለ ረመዳን ትንሽ እያጠናች ነው። እሺ ሀቢቢ፣ ሰላም አለይኩም። ተኛ ተኛ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። قال الله هذا يوم ينفع الصادقين صدقهم لهم جنات تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك الفوز العظيم. ذلك الفوز العظيم. ذلك الفوز العظيم.
ላከልኝ join።
ውሃ ግን ጠጣ። ለምንድን ነው ውሃ የማልጠጣው? ላታምኑ ትችላላችሁ። ወላሂ ውሃ ሳልጠጣ ለብዙ ቀን እቆያለሁ። ላታምኑ ትችላላችሁ። ሳልጠጣ ብዙ ጊዜ እቆያለሁ። Address ህ የት ነው? Address ኤ እዚህ ነው። ወላሂ እዚህ ነው address ኤ። እሺ በቃ ልተኛ ልተኛ። ኢንሻአላህ መልካም ጊዜ ይሆንላችሁ ልጆች። لله ملك السماوات والأرض وما فيهن። አንድ እስኪ ዛሬ በአጠቃላይ ስድስት ልጆች ሸሃዳ ይዘዋል። ማሻአላህ። وهو على كل شيء قدير. إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم። እኔ ካልጣጥጥም እንዴ? እኔ ካልጣጥጥም። ويتفكرون ويتفكرون። ከነገ ጀምሬ ኢንሻአላህ ተራዊሕ ሶላት እለቅላቸዋለሁ። እሺ ከነገ ወዲያ ኢንሻአላህ ጀምሬ መግሪብንም ዒሻንም ተራዊሕም ሙሉ እስከ ሜትሩ ምናምን እለቅላቸዋለሁ። አንተ አለህ እኛም አለን። ወላሂ ብል እስካላችሁ እንዴ! ያአላህ አጃኢብ ነው። አሉ እነዚህ ልጆች ሲያላችሁ ሆይ እንዴት ናችሁ? አብላችኋል ወይ? ሰላምታ ይሄ ሰላምታ ለዋወጥ የት ነው? እና እኔ ሰላምታ ለዋወጥን አውራለሁኝ የት እንደሆነ ትናገራላችሁ። ወይ ሆይ የግ ሆይ የግ ነኝ አብላህል አለሁ ሲያንተዬ ምንድን ነው እንዲያ ድኖችን ወዲያ እንዲያ ብዬ መጥቼ የት ነው ወሎ ወሎ። እሺ ሌላ ወዴት ነው የምትሄድ? ከየት ነው የምትመጣ? መቼ ነው የምትመጣ? ለምንድን ነው ምግብ የማትበላ? የት ነው? ጎጃም። ጎበዞች። የሆነ ልጅ ነበርና መድረሳ እያለን ቁርጥ እያደረጉ ነው የሚያወሩት። ወዴት ነው የምትመጣው እንላለን እኛ። ወዴት ነው የምትመጣ ብሎ ነው የሚያቋርጠው። ለምንድን አሁን የማንበላው እንላለን ምግብ አቅርበን። ለምንድን አሁን የማንበላ ነው የሚለው። ምንድን ነው ይሄ ሰውዬ? ጠይቃ እኛ ጎጃሚዎች እንደዚህ ነው የምናወራው አለ። ኧረ እናንተ ደግሞ እንደው ያላለ እና ከዕለታት አንድ ቀን የሆነ ባል ወደ ቤት ሲመጣ ጊዜ ሚስቱ ጋር ያችን ገንዘቡን ሰርቶ ምናምን ደሞዙን ወደ ቤት አያመጣም ነበር። እና ከዕለታት አንድ ቀን ሲገባ ጠብቃ ወቀሳ ቀረበች። ሲያንተ የምትሰራውን ብር ወዴት እየጣልከው ነው? እንዲያው እኔ እንደው ያንተስ ነገር እንዲያው ግራ ገባኝ። እናንተ ልጆች አንዳንዴ እየቀለድኩ ማውራውን እየፖስታችሁ የቆርጣችሁ ትፖስታላችሁ። ጥሩ አይደለም፣ ጥሩ አይደለም። አትፖስቱ። እንደ ቀልድ ማውራውን ፖስታችሁ በውስጥ ሰው ልኮልኝ አየሁት። ካየሁት በኋላ እኔ ነኝ ያወራሁት ወይንስ ማን ነው እያልኩኝ ማለት ነው። ትምህርት ነገር ፖስቱ፣ ትምህርት ነው ብላችሁ የምታስቡት ፖስቱ፣ ለሰዎች ይጠቅማል የምትሉት። እንዲህ አንዳንዴ እየቀለድኩ ማውራውን ዝም ብላችሁ እንትን አትበሉ። ይደብራል፣ ያስጠላል። ወላሂ ትላንትና ለፊጥራ ላይ እየበላሁኝ እንቁልልጫችሁ ምናምን ብዬ የተናገርኩትን እኔ እናንተን ፈታ ለማድረግ ነው። ዛሬ ነው ትላንትና ያንን ፖስተውታል። እና ትምህርት ነው የሚፖስተው። እንዲህ አይነት ቀልድ እንዲህ አታድርጉ፣ እንዲህ አታድርጉ። وقال الله لا تتخذوا እንዲህ መሽቷል። 2 ሰዓት ከምናምን። ቻው ቻው ቻው። والسلام عليكم ورحمة الله وبركاته። ቻው ካልኩ በኋላ ለምንድን ነው ይህን ሁሉ ሰዓት የሚቆየው ግን? ቻው። አሁን እኮ የመጨረሻ ነው። ቻው።